በቀራንዮ ላይ ታየ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ።
ትዝታው እንኳን አደረሳችሁ።
ሩዝን አውጣ። ውረድ።
ከዚህ የበለጠ ምን ያድርግ? ደስ ይላል። ይሄ ያለበት እንዴ?
እንደው ለአንተ ስል እሺ እንትን ልበለው።
ይሄን የምታዩ ቤተሰብ ነው በነገራችን።
ይጮኸው
ግማሹን ይዘህ ከመጣ
አይ ዘመናዊ ፖሊ
ከሴቷ ጋር እንደዚህ ነው ያልከዋል። በለጠ።
የእመቤት አዳራሽ ተሸልሟል በሻሽ ታየ።
ምቱን እችለዋለሁ። የጫማ ሽታ እንግዲህ
ክፍል ውስጥ ነው።
ከዛ
እኛ ዱባይ ነግሬሽ ነበር።
ደስ የሚል ነገር አለ።
እንደ ቤተሰብ
በጣም ከድር ማመስገን እፈልጋለሁ።
እንዲህ አድርጋቸው የምትስባቸው ልጆች ናቸው።
አዳራሽ ተሸልሟል በሻሽ የጌታ
ተመልካቾቻችን፣ የዳንኪራ ልዩ የበዓል ፕሮግራማችን እንግዲህ ተጀምሯል። ዛሬ እዚህ ሰብሰብ ያልነው እንግዲህ የሀገር ፍቅር የቀድሞ ዘመናዊ ዳንስ ባለሙያዎች የነበሩ ናቸው። ከነሱ ጋር እንግዲህ ስለ ትዝታዎቻቸው እናወራለን፣ ስለ ስራዎቻቸው እንግዲህ ሰብሰብ ብለን እንጨዋወታለን። አብራችሁን ቆዩ።
አሁን እንግዲህ ሪታዬ የዘመናዊ ክፍል የክፍሉ ልክ ነው ዘመናዊ ክፍል ነው እንጂ እነዚህ ሙያተኞቻችን በላስቲክ ህንፃ፣ በቀለጠው መንደር፣ በተለያዩ ቲያትሮች ላይ በመድረስ፣ በመተወን፣ በመዝፈን፣ በመደነስ ሁለገብ አርቲስቶች ናቸውና አነሰብኝ ብዬ ነው
አይደል? ብቻ ሲሆን ያው በዋናነት እሱን ስለሆነ ነው እንጂ ያው ሁለገብ ናቸው።
እና ከእነሱ ጋር ነው ቆይታ የምናደርገው። ዛሬ ደግሞ ቀኑን ይህንን የፋሲካ ዋዜማ ቀኑን እጅግ በጣም ለምንወደው ለምናከብረው በሄድንበት ሁሉ ሁልጊዜ ስሙን የምናነሳው ዛሬ ከጨዋታዎች መካከል ላይ ደግሞ ብዙውን እሱ ከጎን እየተደረገ የሚነሳው ከድር አሊን እጅግ በጣም የምናወድስበት የምናከብርበት እንወድሃለን የምንልበት ልዩ ፕሮግራም ነውና ከድር አሊ የእውነት በዳንኪራ ፕሮግራም ስምና በዘመናዊ ክፍል ስም እጅግ በጣም ነው የምንወድህ፣ እጅግ በጣም ነው የምናከብርህ። ክብር ይገባል፣ ክበርልን ልንል እንወዳለን። እና ጥያቄውንም መጀመሪያ ከከድር እናደርግ
እናድርገው።
ከድር አሊ እንግዲህ የእስልምና እምነት ተከታይ ነው። ከድር በኢድ አልፈጥር ላይ፣ በፋሲካ ላይ፣ በገና ላይ በሁሉም ዝግጅቶች አይታጣም። አገር ፍቅር አለ፣ መድረኩ ላይ አለ፣ በተለያዩ የቴሌቪዥን ሾዎች ላይ አለና ከድርና በዓልን
ያው እንግዲህ በዓል ሲባል መቼስ በዓል ነው። ሀገር ፍቅር ደግሞ ልዩ ስሜትና ፍቅር አለው። እንደ ሙያችን ማህበረሰቡን አዳዲስ ነገሮች ይዘን ለማቅረብ ለማስደሰት የተለያዩ ስራዎች እንሰራለንና እኔ የሙስሊም ማህበረሰብ ሃይማኖቴ ሙስሊም ቢሆንም ስራዬ ሀገር ፍቅር ስለሆነ ግን ይሄንን በዓል ልክ እንደ ጓደኞቼ አብረው እንደሚሰሩ ስራዎች ይሄን በዓል እናከብረዋለን። ፋሲካ ሲመጣ በተለየ መልክ እንሰራዋለን። አዲስ ዓመት ሲመጣ በተለየ መልክ እንሰራዋለን። ገና ሲመጣ እንደዚሁ ያለው ድባብ ደግሞ በጣም ደስ ይላል። ያው እንደምታውቁት ክበብ ውስጥ የሆነ ceremony ይዘጋጃል። የተለያዩ ነገሮች እንትን ይልና ሰዎች የተለያየ የራሳቸውን አለባበስ መጥተው መድረክ ላይ መቼ በወጣን መቼ በሰራን ነው የሚሉት። ለምን 2-3 ወር በጣም ይሰራል፣ በጣም እንትን ይላል። የሆነ ኢንዱስትሪ ነበር የሚመስለው የሆነ እንደምታውቁት ነው። እና በዛ መሀል ያለው ስሜት እኔም ላይ ያው ይጋባል ማለት ነውና እኔ ይሄ እንደዚህ ነው እንትን ነው እዚህ ምናምን ነገር የለንም። ደግሞ በመካከላችን ይሄ እንትን አመት ባለው እንትን ምናምን የሚባል ነገር የለምና ይሄ የራሳችን የሁላችን አመት በዓል ነው። ይሄ የኢትዮጵያዊ አመት በዓል የሁላችን ኢትዮጵያውያኖች በዓል ነውና በጣም ልዩ ትዝታና ፍቅር አለን ማለት ነው። እኔም በዚህ ውስጥ ተሳታፊ ነኝ። የተለያዩ ዝግጅቶች እናቀርባለን። የሚያማምሩ ልጆች አሉ፣ የሚችሉ ችሎታ ያላቸው ልጆች አሉና በዛ እንግዲህ መድረኩ ተከፍቶ ሁሉ ነገር ተጎዝጉዞ ቄጤማው ምኑ ምን ምን ልበልህ በዓል በዓል መስሎ የሚቀርቡትን ነገሮች እንግዲህ በጋራ ነው መድረክ ላይ ወጥተን የምናቀርበውና እንደዚህ አይነት ትውስታዎች አሉ። የፋሲካ፣ የአዲስ ዓመትና የገና አንዳንድ ጊዜም የሙስሊም በዓሎች ዝግጅቶች ይኖራሉና እንግዲህ ፋሲካና እኛ አብረን የኪነ ጥበብ ሰው ከመድረክ አይጠፉም። ውሏችን እዛው ነውና አስደሳችና አስገራሚ ትውስታ ነው ያለኝ።
ትንሳኤና ሀገር ፍቅር ከዛ ደግሞ የዘመናዊ ዳንስ አባላቶች አጠቃላይ ነው እንግዲህ ያላችሁትና ከወርቁ ወደ አንተ ልምጣና እንደው ምን ትዝ ይልሃል? እስኪ እንደው ፋሲካን ወደ ኋላ መቼም ብዙ ትዝታ ይኖራችኋል ብዬ አስባለሁኝ። በስራ ነው ያሳለፋችሁት አብዛኛውን ጊዜዎቻችሁን በዓልም ቢሆን። ስለዚህ እንደው ምን ትዝ ይልሃል? ወደ ሀገር ፍቅር ልመልስ፣ ወደ ዘመናዊ ዳንስ ቡድን እንግዲህ ወደ ኋላ እስኪ እንደው ወደ ኋላ።
እሺ፣ አመሰግናለሁ። ሀገር ፍቅርን በበዓላት ስራዎች በጣም ይታወቃል። የባህል ውዝዋዜ፣ የዘመናዊ ውዝዋዜ፣ ሙዚቃ ክፍሉ፣ ቲያትር ክፍሉ ምንም በጣም አንድ ላይ ተቀናጅቶ በቃ ስራ የሚሰራበት ጊዜ ነው። ፋሲካ ሲመጣ በጣም የሚገርመው ነገር ጾመን ሁሉ stage ኡን ሰርተን ነው 9 ሰዓት ለመፈሰክ እንኳን ትንሽ ጊዜ አንተኛም። እዛ ቤት ውስጥ በቃ ስትዟዟሪ ወይ የሆነ ነገር ስታረጊ ነው የምትጠብቂው እና 9 ሰዓት ይደርሳል። በዛው ጾምሽን እንትን ትያለሽ እና የፋሲካ በዓል ወደ ሀገር ፍቅር ሲመልሰን ስራም ጾምም እና ፍሰካውም ሰዓቱም ተያይዘው ነው አንድ ላይ የሚሄዱት እና ያ ትዝታ አስታውሰዋለሁ።
የቀለጠው መንደር አለ፣ ፋሲካ አለ፣ ወይ በዓል አለ፣ ዘመናዊ ክፍሉ አለ። እስቲ እሱ
አዎ፣ እኔ አሁን ቅድም የጀመርከው የከድርን እንትን በደንብ ከሱ ብጀምር ደስ ይላል። ለምን አሁን እዚህ ለመድረሻችን ዋናው ከድር ነው። እንደ አባት፣ እንደ ወንድም፣ እንደ ጓደኛ እየመከረ አሁን ባለንበት ያው ወልደን ከብደን ደረጃ ላይ የደረስነው በከድር እየተቆጣ እየገሰጸ ማለት ነው። እና እሱ በደንብ አልገለጸውም እሱነቱን ብዬ ነው። እና ከድር በጣም አመሰግናለሁ። በዚህ አጋጣሚ ምንድነው የቀለጠው መንደር ያው እንግዲህ ምን እንደምልህ አላውቅም። ወደ 7 ዓመት ነው የታየው በመድረክ ምንም እንትን ሳይ ሰው እንደሞላ ማለት ነው። እና እንዲያውም አንዳንድ ጊዜ ምን እናደርጋለን፣ ልክ dialogue ልንናገር ስንል ሰው አስቀድሞ ይላል። ለምን አምስቴ ስድስቴ ያየ ነው ይላል። እንቀይርባቸዋለን። እዛ ላይ ሌላ እና ሰው fun የሚፈጥር ነገር እንትን እናደርጋለን። እና አመት በዓልን ያው መድረክ ላይ ነው የምንውለው፣ ቤት አናሳልፍም። ይሄ በጣም ለእኔ በቃ ደስ ነው የሚለኝ በጣም ከሚገባው በላይ። አንድ ጊዜ ምን ተከሰተ መሰለ፣ መድረክ ላይ የሆነ አንድ የምናገረው ነገር አለ። ልክ ልናገር ስል ፍሬህይወት መጣ። ከየት መጣ ሳላት ምን እንዳደረኳት አላውቅም። በሲራ መጣች። ይሄ ያለበት እንዴ
ቲያትር እየታየን እየተወናችሁ ነው።
እየተወንን እየሰራን ከዛ በኋላ ወደኩ። ይሄ ያለበት እንዴ ፍሬህይወት እላታለሁ። ነበረበት እስከ ዛሬ ነበረበት እስከ ዛሬ ስላልሰራው ነው። ከዛሬ ጀምሮ እሰራዋለሁ። እና አመት በዓል ነው በብዛት የምናሳልፈው። ፋሲካን መድረክ ላይ ነው የምናሳልፈው። በጣም ደስ ደስ ብሎን እንደው ከፍቶን እንኳን አያውቅም። በጣም ደስ ብሎን ከዛ በኋላ እዛው እንፈታለን። ያው ወርቅሽ እንዳለው እዛው ተጠራርተን በቃ ከዛ በኋላ ነው ቤተሰብ ጋር የምንሄደው። ይሄን ነው።
ግን ሲያሙ የሰማሁትን የቀለጠው መንደር ላይ የሚያደርጋት ያኳ ካቦን ጫማዋ አድጓል የሚባል ነገር አስባ
ስለሱ በደንብ እናወራለን። ከጀመርን በደንብ እንነጋገራለን። የደረሰብን መድረክ ላይ።
ወደ እናንተ ደግሞ እንምጣና ነብዩ ወደ አንተ ልምጣ። እንግዲህ ያው እያልን ነው ሁላችንም አንድ ሙያ ላይ ብቻ አይደለም ያላችሁት፣ ብዙ ስራዎችን ሰርተሃል። አንተም ፊልሞችን ሰርተሃል። ከዛ ደግሞ የሙዚቃ ቪዲዮ ክሊፖች ላይም የቀለጠው መንደር ላይም አለክ አይደለ? ስለዚህ በጣም ብዙ ስራዎችን ሰርተሃል። እንደው ይሄንን team ስታየውና በዓልን አያይዘህ ከስራ ጋር አንተ ደግሞ ያለህን ትዝታ እንደው ማትረሳው ከውስጥህ የማይወጣ ነገር ፋሲካን ስታስብ ከዛ ሀገር ፍቅርን ከስራም ጋር በተያያዘ።
ወደ ሀገር ፍቅር ስገባ የመጀመሪያ ጊዜ ከድር ነው ያገኘሁት። አንተዋወቅም። በኋላ ግን ያው አለቃ የሆነ በሂደት ወንድሜም ጓደኛዬም አባትም መካሪም ነው። ረጅም ዓመታት ሰርተናል ከከድር ጋር። ሀገር ፍቅር ስትገቢ ትጣያለሽ፣ ትኮራረፊያለሽ፣ ትታረቂያለሽ፣ ትመከሪያለሽ። Life ሽንም በዛው እያሳደግሽ የምትሄጂበት ቲያትር ቤት ነው። ብቻ ዩኒቨርሲቲ በይው ምን በይው ብዙ ነገር ነው። ሀገር ፍቅር እኔን ለውጦኛል፣ አስተምሮኛል፣ አሁን ላለሁበት ደረጃ አድርሶኛል። ከድርም እየመከረ አግብቻለሁ፣ ወልጃለሁ። ባለቤቴንም ከዛው ከሀገር ፍቅር ነው ሲሄድ ብቻዬን ሄጄ ከነ ልጅ ንብረት ይዤ ነው የመጣሁት። ወደ ጅቡቲ ባዶ መኪና አይደል ነዳጅ ጭኖ እንደሚመጣው እኔም ቲም ብዬ ነው የተመለስኩት። በእውቀትም ብዙ ነገር አግኝቼበታለሁ። ስለ script አጻጻፍ፣ ዝግጅት፣ ውዝዋዜ። አሁን ውዝዋዜ የትም ልትሰሪ ትችያለሽ። ከስሜት ተነስተሽ ትሰሪያለሽ። ሀገር ፍቅር ስትሄጂ ግን መሰረት አለ። ከኔ በፊት የነበሩት እነ ከድር ምናምን ይዘውት፣ ከድርም ከሱ በፊት የነበሩት ያካበተ ነገር ከድር አለ። ሄደሽ ከድርን ውዝዋዜ ማወቅ ብቻ አይደለም። ውዝዋዜ ምንድን ነው? ውዝዋዜ እንዴት ይሰራል? መሰረቱ ምንድን ነው? መደነስ ብቻ ነው ወይ? ጥበብ አለው ወይ? ምንድን ነው ውዝዋዜ የሚለውን ከከድር ትማሪያለሽ። መደነስ ብቻ አይደለም። አመሰግናለሁ። ከከድር የወሰድኩት ውዝዋዜ መደነስ ብቻ እንዳልሆነ ሌላ ሳይንስ ነው። ይሄን የምታውቂው ቲያትር ቤት ወይም ሀገር ፍቅር ስትገቢ ነው። እና ትልልቁን ነገር እዛ አግኝቻለሁ። ራሴን ከፍ አድርጎኛል። በብዙ ነገር ባዶዬን ሄጄ ግን ብዙ ነገር ይዤ እንድወጣ አድርጎኛል ሀገር ፍቅር። ለምሳሌ አሁን እንዳልሽው ባኖና የፋሲካ እንትን ዝግጅት ሲኖር ትርምስ አለ ሀገር ፍቅር ላይ። አሁን ስዕሉ ልንገርሽ፣ ባህል ክፍል እዛ አለ፣ በላይ በኩል የራሳቸው ክፍል አለ፣ የራሳቸው አለቃ አለ። ተዘግቶ ነው የሚሰራው። ባየ ታስታውሳለህ። ዘመናዊ ክፍል ደግሞ በታች በኩል ነው፣ ተዘግቶ ነው የሚሰራው። ስትወጪ ውዝዋዜ ላበላብ ሆነሽ በመታየት ነው። አሁን እንደዚህ ምናምን ብለሽ ምናምን እንዲህ ስትይ እንደ ውዝዋዜ እንዳያዩት የሆነ ነገር ውጭ ላይ ውዝዋዜ ውስጥ የምትሰሪው ውጭ
እነሱ ጋር ይወስዱታል ወይ?
አለመወሳሰድ።
ውዝዋዜው ይሄን ያልተረዳሽው ካለ ውጭ ላይ እስቲ እንዴት ነበረ ምናምን ተብሎ ውዝዋዜ አይሰራም። ባህል ክፍሎች እንዲላሉ ብቻ አንቺ እንዲህ ብለሽ ሆና ግራ ሊገባ ይችላል እዛ። ስለዚህ ቆመሽ እንደ ወታደር ነው የምትሄጂው። መድረክ ላይ ለመገናኘት ማለት ነው። ጥንቃቄው አለ። ጓደኞቻችን ነው፣ በጋራ ነው የምንቀርበው። ከዛም በኋላ ልብስ የሚሰፋ አለ፣ ልብስ የምንለካው አለ፣ choreography የሚባል አለ። መጀመሪያ በሙዚቃ እንገጥማለን። ከዛ stage ላይ ደግሞ በ light በ choreography ከድር እያዘዘ እንደ አዲስ የሚገጠም አለ። ተቆልፎ ነው የሚሰራው። ፉክክር ነው ከሆነ ደርቢ ቡናና ጊዮርጊስና ጠብ የእሱን ያህል ማይበልጣል ማይበልጣል ለጋራ ለሀገር ፍቅርም ቢሆን በጣም detail ነው የሚሰራው እና ያንን ሁሉ ትርምስ አልፈን ልብስ የሚሰፋ አለ። ልብስ ተሰፍቶ ሲመጣ ምናልባት እንትኑ ዲዛይነሩ መርካቶ ያለው አንድ እግርሽን እንትኑ አጭር አንድ እግርሽን ረጅም ሊያደርግ ይችላል። የአብርሃም እግር ከኔ እግር ጋር ተገናኝቶ የደረሰኛል። አብርሃም በዚህ በኩል ረጅሟል መሬት ነው፣ በዚህ በኩል አጥሯል። አንዴ ደግሞ የደረሰኝ የፋሲካ አይ ሲገጥም
ሲለካ ይሳሳታሉ።
ሲገጥመው።
40 ምናምን 50 ምናምን ልብስ ነው የሚያመጣው የወንዶች። ስለዚህ ትርምስምስ ብሎ ኪሱ የኋላው ኪስ ከፊት ደርሰኛል። ትዝ ይላል። ከፊት ደረሰኝና ልክ ደግሞ እሱን ያየሁት ተቀብዬ ለሉዊስ መርጌታ ቁጭ ቁጭ አደረኩና አስተካክዬ ጨርሰሃል ወይ አለኝ እሱ። አዎ ከድር እኔ ጋማ ችግር የለም ጨርሻለሁ። ከዛ መጣና ጫማ ሙሉ ጨርሻለሁ። ልክ ስለብስ ያየሁት ስሜን ብቻ ነው እንጂ እንትኑን አላየሁም። ከዛ ቀስ እያልኩኝ አሁን ይቆጣል ብሎኛል። መጀመሪያ check አድርጎ መጣሁና ከድር ሱሪው ከኋላ ነው፣ አዎ ኪሱ እንደዚህ ከኋላ የኋላው ኪስ ከፊት ነው እና ከድር አሊ ምን ያርግ?
ኪሱ።
አይ ማለት ከኋላ ነው። ዞረ ስራ። በጣም በህይወትሽ ብዙ ነገር ያጋጥምሻል። አንዴ ደግሞ ያጋጠመኝ እንደዚህ ለፋሲካ ስትገቢ ይሄ ጾም አለ፣ ረብሻ አለ፣ ምን አለ እና stage ስትገቢ ጠንቃቃ መሆን አለብሽ። Stage ኡ ይጸዳል። ትዝ ካላችሁ
ይወለወላል።
ይህ varnish ምናምን ተቀብቶና ምናምን እና ተስተካክሏል። ከዛ ተወልውሏል ምናምን ባህሎች ሰሩና ወጡ። እንደዚህ ቄጤማ ምናምን ነበሩ የባህል እነሱ የሆነ ነገር እነኩ ሰርተው ሲወጡ ውሃ ፈስ ጠብጠብ ብሏል። በመሀል ላይ መሸጋገሪያ ቲያትር አልነበረ? ከዛ ሲወጣ ተንጠባጥቧል። ከዛ ገቡ። ከዛ time ጠብቄ ነበር የምገባው። ልክ መጋረጃዋ መግቢያ ጋር አለ አይደል? ስስ ጫማ ሮክ ነበር እንደንስ አፍሪካ። ልክ ስገባ እኔ stage መለሰ ወደ ውስጥ ነው። ከዛ ለመረጋጋት ቆምኩ። ከዚህ ምን ፈልገህ ነው? አይ ወድቄ ነው። እና stage ኡ ከላይ ነው። እኔ በቃ ዞሬ እዚህ ነው ያለው። ዳንስ የተወሰነ አለ። አሁን ትገባለህ ላባራህ በኋላ ኤርሚያስ ድራመሩ አወዳደቅ ማንም አላየም። ኤርሚያስ ድራመሩ አውቃቸው ነው አወዳደቅ ማይታ ከዛ በጥግ በኩል ሲሄድ እየመታኩ እየሸኘ ይሄን አስታውሳለሁ።
በጣም ብዙ ጨዋታዎች አሉ። እኔ አንድ ነገር ልንገርሽ፣ እሱ ከፈለጋችሁ ቁረጡት። አንድ ነገር ልንገርሽ፣ ፀሐይ ላይ ቁጭ ብሏል፣ ቁጭ ብሏል። ከዛ በኋላ እሱ ይመጣና ምን ነው ፀሐይ ላይ ከዚህ የበለጠ ምን ያድርገኝ?
ምንም አልሆንም ነው።
ከዚህ የበለጠ ምን ያደርገኛል?
አንድ ጊዜ ደግሞ ይኸው፣ አይ እንትን ስራ ከሆነ መጀመሪያ እኛ እናስፈቅድም፣ የፈለገ ነገር ቢሆን አንቀርም። እዛ በኋላ ባርዬ ደወለለት ለከድር፣ ባርዬ ነኝ፣ ባርዬ ባርዬ፣ አይ ባርዬ ነኝ ላስፈቅድህ ነው። እንኳን ባርዬ ፈረንጅ ቢመጣ
ፈረንጅዬም ብትሆን
ባይዘው ወደዛ ከመሄዱ በፊት አንድ ነገር ልንገራችሁ። ያው ነብዩ ተናግሮታል። እኔ የልጆቼን እናት ያገኘሁትም የቀለጠው መንደር ላይ ነው።
ምንድን ነው እዚህ team ውስጥ?
ትገቢ
ባልፈለጋ
ሆነ እንግዲህ እኔም ያው ሰብሌን ያገኘኋት የቀለጠው መንደር እየሰራው stage ልታይ መታ ፊት ለፊት ነው የተጠቃቀሰ።
እንደዚህማ ከሆነ ሶስት ሆናችሁ ማለት ነው።
No አይደለም፣ no መታ ልታይ መታ ነው የጠበስኳት እኮ።
ነው የእሱ ሚስት ነው የሚለው።
ሰብለ ነው እንጂ
እሷ ትሰራ ነበር።
ሰው ለገበየውን እና ትሰራለች፣ እዛ ላይ ትሰራለች። አዎ እዛ ላይ ትሰራለች። አሁን የአራት ልጆች እናት ነች። እዛው ላይ ትሰራ ነበር የቀለጠው መንደር ላይ እና እዛ ነው የተዋወቅነው። ያው ድርሻ ልጅ ወጥቻለሁ።
እንመለሳለን። ሰብልዬን ግን ምን አይነት ዶል እንግዲህ ነው አስበዋል። በጣም ብዙ ሰው ነው አይደል? ወንበር ያጣ ይቀመጣል። Mark አድርጎበት backstage ህዝቡ ሲወጣ ጠብቆ ጊዮርጊስ
ወይ ታሪኩን ልንገርህ። ታሪኩን እሷ ፊት ለፊት ቁጭ ብላ እያየች ነው የፊት ለፊት ወንበር ላይ፣ እኔ ከፊት ለፊት እየሰራን ቆይተን የሆነ በእንትን light spot light ይሄድና ሌላ actor ይዞ ይመጣ የለ ጨልሞ የኛ ቦታ ሲጨልም አየኋት። ስሾፋት ተመቸችኝና ከዛ አልኳት ባይኔ ስላት እሷም አለችኝና ስታወራኝ አለችኝና አየችኝ። ከዛ ስላት ስትል ኦሮሮሮር ይሄማ ኃይለኛ ነው ምናምን አልኩና ፈራውና ተመልሼ ልክ light ኡ ከተለቀቀ በኋላ ስራ ሰርተን ሳያት ውስጤ በጣም እንትን አለ። ከዛ ልክ stage ኡ አልቆ ስንወጣ ተከተልኳት። የምር ወጥቼ በፊት ለፊት በር ወጥቼ ተከተልኳት። ቀስ ብዬ ይቅርታ ምናምን ስዞር ኬፍ ምናምን አለችኝ እና ስልክ ፈልጌ ነበር ስላት ወዲያው ስልክ ስትሰጠኝ ስሾፍ ጓደኛዋ መስላኛለች። ለካ እናትየው ነች። ዳዬ ከጎን ነው ያለች። አብረው ነበር የመጡት። ስሾፍ ጓደኛዋ መስላኝ ነው። እኔ በፈጣጣ ስልክ ስቀበል ምንድን ነው ስትል mother ነች አትል። ወይኔ ጉዴ ተበላኋ ዛሬ ቤቴን አዞሬ እና ይህን ይመስላል። እኔም የቀለጠው መንደር ባለቤቴን ይዤ ነው የልጆቼን እናት።
ደስ ይላል። አብሮ በመስራት ምናምን ሰዎች ይገናኛሉ፣ ግን ቲያትር እያየች ግን ማየት በጣም ይሄ ከባድ ነገር።
ከ character ወጥቷል ማለት ነው።
እዛ የሆነ ቀን ብርድ ያመኝና ያስለኛል እና ብርድ አሞኛል። እንግዲህ ሰብለ ያው በቁመት እኔን ትንሽ አጠር ትላለች እና ካስዬ ተገናኝተን ያስለኛል። ምን ሆነ ነው ወርቅሻ ሲለኝ፣ አረ ብርድ ሳይመታኝ አይቀርም እና እዚህ ጋር ይወጋኛል። ምን ታረክ ከአቅም በላይ አቅፈ ልብስ ተሰብስቦ ብርድ መጥቶ ነው።
በቀራንዮ ላይ ታየ።
በዓል በሰላም አደረሳችሁ።
ትዝታው እንኳን አደረሳችሁ።
ሩዝን አውጣ ውረድ።
ከዚህ የበለጠ ምን ያድርግ? ደስ ይላል። ይሄ ያለበት እንዴ?
እንደው ለአንተ ስል እሺ እንትን ልበለው።
ይሄን የምታዩ ቤተሰብ ነው በነገራችን ላይ።
ግማሹን ይዘህ ከመጣ
አይ ዘመናዊ ፖሊ
ከሴቷ ጋር እንዴት ነው ከዋል በለጠ።
የእመቤት አዳራሽ ተሸልሟል በሻሽ።
ፋሲካን ስለሆነ እንደ ማህበርም ስለሆናችሁ ኢብራሂምና ሮሚታ ነው አንዳንድ ነገሮችን ፋሲካና ሮሚታ በሀገር ፍቅር ትውስታሽ እና ደግሞ እንደ ማህበር የሆነውን የዘመናዊ ክፍሉን የሆነ የሆነ ነገር እስኪ በሉ ሮሚ ካንቺ።
መጀመሪያ ከድርን ላመስግነው፣ ምክንያቱም በህይወቴ ውስጥ ትልቅ እንትን ጥሎብኝ ያለፈው ከድር ነው። ምክንያቱም ሁሌም ልጅም ሆነን በምንሰራበት ሰዓት ሳንቲም ስናገኝ ያንን ሳንቲም እንዴት አድርገን አሁን በዛን ሰዓት እናገኝ ነበር ስንሰራ የተለያየ ስራዎችን ስንሰራ እናገኝ ነበርና save ማድረግ እንዳለብን ይመክረኝ፣ በተለይ እኔን በጣም ይመክረኝ ነበረ። ገንዘብ እንዳታባክኝ፣ ሁሌ እንደዚህ ትሆኑ አይቀርም፣ ነገ ይቆማል፣ ነገ ታሪክ ቀይረሽ ጀግና ሆነሽ ማየት አለብኝ ይለኝ ነበርና እግዚአብሔር ይስጥልኝ፣ አመሰግናለሁ። እና ለሁሉ ነገሬ እሱ ነው፣ ከድር ነው ለዚህ ደረጃ እንድደርስ ያበቃኝ። ሁለት ደግሞ እኔ እንጃ ደስ የሚል ነገር ነበረ። ያው ባለን ነገር ደስ የሚል ነገር አሳልፈናል በውዝዋዜ ዓለም ላይ። ብዙ ማውራት አልችልም።
አሁን እንደተባለው ወደ መጀመሪያ ማህበሩን ቀጥሎ ደግሞ በእያንዳንዳቸው በአብዛኛው እኔ ምንድነው እሱ የማደርገው አገር ፍቅር ለእኔ የሰጠኝ ትልቅ እንትን አለ፣ ህይወትና ትምህርት አለ። ሰዎቹ እዛ ጋር የተከበሩ ሰዎች ናቸው። መድረክ ያከብራሉ፣ ስራ ያከብራሉ፣ እርስ በራስ ይፈቃቀላሉ። እኛ ስንገባ ማለት ነው። እኔ ደግሞ ይህንን ተከትዬ መጀመሪያ በዳንስ በተወዛዋዥነት በዳንሰኝነት ነበር የምሰራው እና ከዛ ቀጥሎ ወደ አሰልጣኝነት እንትን ካልኩ በኋላ ምን አደርጋለሁ? እንትን መስራት ፈልጋለሁ፣ የተለየ ነገር መስራት ፈልጋለሁ እና በዚህ ውስጥ የሚገቡትን ልጆች ሊሆን ይችላል እንደ ታላቅነት አሁን እንደሚሉት ማለት ነው፣ እንደ አባት፣ እንደ ወንድም፣ እንደ ቤተሰብ እቆጣጠራቸዋለሁ። ለምን የተሻለ ደረጃ መድረስ አለባቸው መሆን የሚገባቸውን ስል በማለት እነሱም ልጆች ስለሆኑ ይቀበሉኛል ማለት ነው። ነገ መሪ እንደሚሆኑ አሁን ሁሉም በአብዛኛው እኔ ከኔ ጋር የሰሩ ልጆች እነ እኔ ያሰለጠንኳቸው በየቦታው ሄደው አሰልጣኞች ናቸው፣ ወንዶቹ በአብዛኛው፣ ሴቶቹም እንደዚሁ ያሉበትና በላይፋቸው ውስጥ ገባ ነበር። ልክ አየኝ አላየኝ ብለው እንደ አባታቸው እንደ ወንድማቸው መጀመሪያ እንደውም ከቤተሰባቸው እንትን ለእኔ አክብሮት አላቸው። ይፈሩኛል ማለት ያከብሩኛል ማለት ነው። በዛ መልክ አድርጌ ነው እንግዲህ ከሁሉም ጋር እንደ ቤተሰብ እንደ አለቃም የምሆንበት ሰዓት አለ፣ ደግሞ እንደ ጓደኛ የምንሆንበት ሰዓት አለ። በሌላው ሰዓት በጓደኝነት አብረን ብዙ ነገር እናሳልፋለን። ከዛ ደግሞ ስራ ደግሞ ስራ ስራ ነው እና የሚቀበሉና ቅድም ብዙ ስራዎችን አንስተዋል። ለምሳሌ ያህል የላስቲክ ህንፃ ነው መጀመሪያ እንደዚህ አይነት ነገር ስንጀምር በፊት ምን ነበረ? ዝክረ ኪነ ጥበብ ይባል ነበር። ያ ዝክረ ኪነ ጥበብ እንትኑ አለቀ። ሰው ሁልጊዜ የኛ ህዝብ ምን ይፈልጋል? አዳዲስ ፈጠራዎችን ይፈልጋል። ይህንን ለማድረግ ሰው እያየ ነው። እኛ 180 ሰው 80 ሆነ። ሳያ እኛ ብዙ ነን። በመጋረጃ እንድች አድርገን ስናይ ሰው ይጋፋበት የነበረው እዚህ ሁለት ወንበር ሶስት ወንበር ለምን እኛ ጋር ዝክረ ኪነ ጥበብ ተብሎ የማይጋበዝ ድምፃዊ የለም። ቀነስ አሁን ፈራን በሙሉ ትፈራለች። ተመልካች ከሌለ ኪነ ጥበብ ሰው አንድ ሰው ድግስ አድርጎ የሚበላለት ከሌለ የሚያጣጥመው ከሌለ ወይ የሚያውቁ ሰዎች በሙሉ ፊታቸውን ካዞሩ በጣም ከባድ ነው እና ያንን በማለት ነው እንግዲህ ሀሳብ አመጣን። ምን እናድርግ? ጌታቸው ማን ጉዳይ ነበር ስራ አስኪያጁ፣ እነ ደበበ እነ አብራር እነ ጌታ መሳይ ሁሉ አሉ፣ ኮሚቴ ኃላፊዎች ናቸውና እንደ management አባል ናቸው። በኋላ ህዝቡ እንደዚህ ያለ ምን እናድርግ ተባብሎ እኔ አንድ ነገር ሀሳብ አመጣሁ። ይሄ የላስቲክ ህንፃ እንደውም እኔ የፕላስቲክ ህንፃ ነበር ያልኩት። በለጠ አንጾኪያ ነው። አረ የላስቲክ ህንፃ እኮ ነው። እኔ ያው እንትኑን እነዚህ ጎዳና ማህበረሰብ የእነሱን life እናውጣው ነው መድረክ ላይ እና ይሄንን በማድረግ እንግዲህ ይሄንን ለመስራት ደግሞ ምን ያስፈልጋል መሰለ፣ በጣም አሪፍ አሪፍ ልጆች ያስፈልጋሉ። ዘመናዊ ክፍል ማለት በጣም የሚገርሙ ልጆች ናቸው። ሀሳብ እዛ ጋር የምታየው አድጎ ነው የምታየው። የሆነ ነገር ተገንብቶ ወይ የሚያስቅ ወይ የሚያሳዝን ወይ ልዩ አይነት ስሜት የሚሰጥ ነገር የሚያደርጉ ልጆች ላንተ አልነግርህም መቼስ። እና አሁን እዚህ ጋር እኔን ለእኔ ምስጋና እንደሰጡ እኔም ደግሞ በጣም ነው የማመሰግናቸው። ለምን ሀሳቦቼን በሙሉ በእነሱ ላይ ነበር የምመሰርተውና እነሱ ነገር ይሄ እነሱ ደግሞ ይሄን ነገር ለማድረግ በእኔ ህይወት ውስጥ በእኔ ስራ ውስጥ ሰፊ ድርሻ አላቸው ማለት ነው። የኔን ሀሳብ translate አድርገው ለመመንዘር ወደ አንድ አቅጣጫ ለመውሰድ የሚገርሙ የሚገርሙ ልጆች ነበሩ። አሁን እዚህ ጋር ብቻ ያለ ነው አይደለንም። እነ ደሳለኝ አሉ፣ እነ ካሳሁን አሉ፣ እነ በለጠ አንጾኪ የሌሉ ብዙ ሰዎች ከሴቶቹም እንደዚሁ ብዙ ልጆች አሉ። አሁን እዚህ አልመጣችም። እነ ማህሌት አሉ፣ እነ ድንቡልቃ የሚባሉ አሉ፣ እነ ሰላም የሚባሉ አሉ። ብዙ ልጆች አሉ ከኛ ጋር እነ ትዕግስት ምዕራፍ ነይ እባክሽ። ስም አቤት አላልሽም? ምዕራፍ እና እነ ምዕራፍ አሉ፣ ሌሎች ልጆች አሉና በጣም የሚገራርሙ እዚህ ውስጥ ከነሱ ጋር የምትሰራ እንደውም ሄለን በርሄ ሁሉ አለች እዚህ group ውስጥ በጣም የሚገርሙ ልጆች ናቸውና ያሉት። ስንሰራ እኔ ስራ ለስራዬ ሁሉ ዋናው መነሻና ለብዙ ነገር ያበቁኝ በመሆናቸው እኔም በጣም አመሰግናቸዋለሁ።
በጣም ነው
እኛም
የምወዳቸው ናቸው፣ የማከብራቸው ናቸው። እና ይሄ ማህበር እንዴት ተቋቋመ ለሚለው ከኛ ውስጥ በለጠ አንጾኪያ ወደ ውጭ መሄድ እድሉን ያገኛል። ራሱ አመቻችቶ ነው ወደ አሜሪካ ሊሄድ እንትን አለ እና በሱ እንትን በዛን እለት ተሰባሰበ፣ የሆነች ነገር ስጦታ ምናምን አድርገን በዛ አማካኝነት የዚህ ማህበር እንትን ለምን በየወሩ እንደዚህ አናደርግም፣ ለምን እንደዚህ አይነት ነገር አናደርግም ወደሚለው ሀሳብ ውስጥ መጣ ማለት ነው። በዛ መልክ ነው የተመሰረተው ማለት ነው። ወደ እንትኑ ስገባ ወደ ሙዚቃዊ ድራማው፣ ያን ሙዚቃዊ ድራማ ነው እንግዲህ ጀመር ነው። እኔ ነኝ ይሄን ሀሳብ እንትን ያልኩት። በዛ መልክ ተጀመረ። የጎዳና ስራ ነው። እዛ ሼክስፒር የታየበት የተለያዩ መድረኮች ነውና እንዴት ጎዳና መድረክ ላይ ይወጣል የሚልም ሀሳብ ነበረ። እንዴት አድርገው ሊሰሩት ነው የሚል ነገር ነበርና የላስቲክ ህንፃን ነው እንትን ያለው። እንደውም አርቲስት ዚኮ የምትባል ሁሉ ሁላችን የምናውቃት ውሻ ነበረች እና መድረክ ላይ ትወጣለች። አዎ ቲያትሩ ላይ። እና በኋላ እዛ ሰፈር ያሉት የዶሮ ማነቂያ ልጆች ምናምን አርቲስት ዚኮ ሁላችንም ስንል ዝክረ ኪነ ጥበብ ነች ዚኮ አልናት፣ ዝክረ ማለት ነው። እና እንደዛ አድርገን ነው እንግዲህ የላስቲክ ህንፃን የጀመርነውና አገር ፍቅር ከዝክረ ኪነ ጥበብ የላስቲክ ህንፃ ቀልጦ መንደር እንደዚህ እያለ ድረስ መጣን ማለት ነው። እና ሰፊ እነዚህን የምታዩቸው እንደው አልተወዳደስንም ወይ መንገዱን አላገኘንም፣ ትልቅ ስራ ሰርተን እንደው በአጋጣሚ አልወጣንም እንጂ ወይ የኛ ድክመት ነው ወይ የሆነ ችግር ነበር ማለት ነው እንጂ አሁንም የሚቀጥል ትልቅ ስራ የሚሰራ ቡድንና ኃይል ነበር። አንተም በእውነት ነው የምልህ እንደው መጨረሻ ላይ ሊሆን ይችላል የምታመሰግን መመስገን ያለው፣ አንተም ከኛ መሀል ነው እንትን ያለው፣ ከዛ መሀል ወጥተህ እቺን የተከበረች host ደግሞ ይዘህ አሁን ይህንን ፕሮግራም በመምራትህ አንተም ከዚህ ውስጥ ነው የወጣው። ለካ ያኔ ፍቃድ ሁሉ ስጠይቀኝ አይሆንም ምናምን ፈረንጅ ለካ እንዲህ እንዲህ አይነት ስራዎችን እየሰራህ ነው፣ በጎን እያመለጥክ ነበር ማለት ነውና አንተም ልትመሰገን ይገባል። እና ከመካከላችን ወጥተህ እንደዚህ ያለ ትልቅ ዝግጅት በማዘጋጀትህ ከነ ግሩፖች በጣም ጥሩ ነው፣ በርታ። ይኸው ዛሬ ደግሞ እኛ እንድንታይ እንድንወጣ ስለ ሀገር ፍቅር እንድናወራ አድርገሃልና ትውስታችንን እንድታስታውስ ፈጣሪ የተሻለና እንደገና ደግሞ ተወዳጅ ዝግጅትና የሚዲያ ፕሮግራም እንዲሆን እመኛለሁ። ሁላችንም የዚሁ አይነት ነው ሀሳባችን ብዬ ገምታለሁ። ትልቅ አክብሮት አለኝ ለማለት ነው።
የፋሲካ በዓል በቃ ደስ የሚል በዓል ነው። ግን በቃ ብዙ ጊዜ በስራ ላይ ነው የምናሳልፈው በዓልን። ቤት አታጣጥምም። ቤት ያለውን ነገር የምታጣጥመው ቲያትር ቤት ያለውን ነው። እኔም ደስ የሚለኝ ያ ነው እንትኑ መንፈሱ። ከዛ በተረፈ ደግሞ እኔም በመጀመሪያ ደረጃ የእኔ እዚህ መድረሻ ከድር ስለሆነ በጣም ከድር ማመስገን እፈልጋለሁ። ከልቤ ማመስገን እፈልጋለሁ። በተረፈ ደግሞ ማስታውሰው ምንድን ነው፣ ከድር በጣም ነው እንትን የሚልክ፣ power ነው የሚሆን ስትሰራ ስራ ላይ በጣም በቃ ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን፣ ይሄ እንዲህ በቃ እሱ በሚሰጥክ ነገር ላይ አንተ እያሳደግክ እያሳደግክ ብዙ ነገር ትልቅ ነገር እንድትሰራ ያደርግሃል። እና እኔ አሁን እሱ በምሰራ ሰዓት እሱ የሚያደርገው ምንድነው፣ እኔ ስራዬን ጨርሼ ዘመናዊ ክፍል የምገኘው ባህል ክፍል ነው። በቃ ሲያጣኝ እዛ ጋር ቀጥታ ባህል ክፍል ነው የሚመጣውና ከባህል ክፍል ከሳውዳ በኋላ ወይ ከአንድ ሰው በኋላ ያገኘኛል። ጆሮዬን ይዞ እንደዚህ ያስወጣኛል። ከዛ ይመታኛል ሁላ በካልቹ እንዳላይሽ እንዳትገባ ብሏቸው ተመልሼ እኔ እዛ እገኛለሁ። ይሄ ነገር አስታውሳለሁ። ብዙ ነገሮች አሉ የማስታውሳቸው ነገሮች። የቀለጠው መንደር ስንሰራ ደግሞ እንትና ሄደ ፔሌ ሲሄድ የሆነ እንትን ብለው ነበር፣ ተረባብሸው ነበር የፔሌ ማን ይሰራል ምናምን ተብሎ። ከዛ ከነብዩ ጋር አወራንና ልስራው እንዴ የፔሌን ዳንስ ልስራ? አዎ ስሪ በቃ አበረታታኝ እና ያንን መስራቴ በጣም ብዙ ሰው ሁሉ ነው የደነገጠው የጮኸው። የፔሌን እንትን ዳንሱን character ኡን ሳይሆን ዳንሷን ሰርቼ በጣም እንትን ማለቱን አስታውሳለሁ።
በጣም ነበር የሚያምርባት ኢብራሂም በእውነት በቃ ነብዩ መርጌታ ላይ እና ኢብራሂም በጣም ያስገርሙኝ ነበር። ወርቅሻ ደግሞ hip hop በጣም አስገራሚ ነበር። ወርቁ ባይችል ኖሮ አይቀጠርም ነበር። ምክንያቱም ቁመትና ምናምን ሲባል አይቀጠርም ነበር።
ቁመት ስትል
ሞቆ
ቆይ ቆይ፣ አንተ አቁም አቁም።
ቁመት ሲባል አይደለም። ቁመት ሲባል የመጀመሪያ ቀን ገብቼ freelance ነው እና ተደረደርን፣ ደነስኩ ምናምን አየኝ እና ችንን አክቱ ብናቃት የለ ብሎ በደንብ አየኝ። ከፍ ዝቅ አለ። እቺ ልጅ እንዴት እናርጋት ምናምን ብሎ ከነ ነብዩ ጋር ደሳለኝ ምናምን አንድ ላይ ነው የሚማከረው አለና በቃ አሪፍ ነች ያው ትግባ ምናምን ተባለ። እሺ ገባው። እዛ ስራ መስራት ጀመረን እና የቅጥር እንትን ወጣ። ቅጥር ሲወጣ ስወዳደር ከኛ ክፍል ውጭ የሆኑት ከቲያትር ክፍል የተወሰኑ ሰዎች፣ ከባህል የተወሰኑ ሰዎች ምናምን መጥተው ነው የሚፈትኑን እና አዩኝና አይ ልጁ ትንሽ አንደኛ ሰውነቱም ደቀቅ ያለ ነው፣ እንዳሁኑ ዳጎስ ያለ ነገር አልነበረኝም እና ደቀቅ ያለ ነው፣ አጭር ነው እና ለዳንስ አይሆንም ሲል፣ አዎ አብርሃምን ታውቁታላችሁ? አዎ አብርሃም ቁመቱ ረዥም ነው አይደል? አዎ ወርቁ ቁመቱ አጭር ነው። አብርሃም ሲደንስና ወርቁ ሲደንሱ ስራቸው እኩል ነው። አስቀጥሮኝ እስካሁን ይኸው።
ምን መሰላችሁ፣ ይቅርታ ደጋግመ ያው የኔው ስለሆኑ ወርቁ እንደሚታየው ነው። ስራው ግን በጣም ከረጅሞች ሁሉ ይበልጣል። እኔ እንትን ነበረኝ ብዙ ጊዜ አቅም፣ አንዳንድ ጊዜ አቅም ሲኖርህ ትችላለህ፣ ምንም ነገር ማድረግ ትችላለህ፣ ማዘዝ ምን ማድረግ። እኔ ደግሞ በባህሪ ምን አለ አንዳንድ ጊዜ serious ነገር እንትን እላለሁ። ለምን እንደዛ ስትሆን ነው ሁሉን ነገር መተግበር የምትችለው። እና ከቢሮ መጥተዋል። እኔን እንዳሳመነኝ እናንተን ይሄ ልጅ ያሳምናቸዋል አልኳቸው። ከቢሮ መጥተዋል፣ ከኛም ጋር አሉ። ሲያዩ ስራውን ወደውታል። ብዙ ጊዜ አልኳቸው፣ ለምሳሌ ኩንስንስን ተመልከቱ አልኳቸው። ኩንስንስ አገሩን ትሞላዋለች። ሮማኖን ተመልከቱ አልኳቸው። እነዚህ ሰዎች አይደለም ብዙ ጊዜ እነዚህ ቁመታቸው አይታይም፣ ስራቸው ረጅም ስለሆነ እያያችኋቸው ምኑ ጋር እንዳጠረ ትነግሩኛላችሁ። አዎ እና በዚህ መልክ እንትን ብያለሁ። እውነት ነው ወርቅሻ በጣም እንዲህ እንደዚህ አይነት ልጅ እንዴት ነው እሱ የምትተው? እንደዚህ የሰራ እንደ ቬንቲሌተር የተሽከረከረ። እኔ እንደውም ሁለት ልጆች አለምና ማነች እነ ኩኩሻ ቀጠኑ ብለው በጣም አስቸግረውኝ፣ በጣም ነው ያስቸገሩ። እንዴት ላድርጋቸው? እንደ ባካራ ታውቃለህ፣ እንዲህ አድርጋቸው የምትስባቸው ልጆች ናቸው። በዚህ ላይ አሽከርክራቸው በገመድ የምታመጣቸው ናቸው። በወገብ በዚህ ስር እንደዚህ የምታመጣቸው ልጆች ናቸው። ለእኛ ተመችተዋል። ምን እናድርጋቸው? በፍጹም ካልወጡ አሉ። አረ እነዚህ አሁን ይኸውልህ ምን መሰለህ ብለው የሰጡኝ ሀሳብ ጥሩ ነው። እነሱን ለማስወጣት እንኳን በጣም ተቸግሬ ነበረ እና ወርቅሻ እዛ ቦታ ላይ መጣች። እውነትም ልክ ነኝ። አብርሃም ግዙፍ ነው። በኋላ 10 ቁጥርና 1 ቁጥር እና አብርሃም ሲመጣ እንደዚህ እንትን ያለ ነበር እና ነፍስን ይማረው ገረሱ ዋንኬ ነበር ያመጣው። በዶርዝኛ ወላይታ ተጫዋች በጣም የታወቀ ነው እና ሳየው እንደው ለአንተ ስል እሺ እንትን ልበለው ይሄን እንዴት አድርጌ ነው ምናምን ነገር ይኸው ና እንትን ዳንሱ ነው የምንሰራው። ብረት ያነሳል ምናምን ነገር ይላል። በጣም እንትን ያለ ነው። እሱን ደግሞ መስማት አለብኝ። አንጋፋ ድምፃዊ ነው። በጣም ጎበዝ ነው። በወላይታ ዶርዝኛ ዘፈን በጣም የሚታወቅ ነው እና መስማት ስላለብኝ ቆይ ልስማው እንደው ከድሮሙ ይሄን ነገር ምናምን ሲለኝ እሺ አልኩና አልኩት። አሁን አንድ ትእዛዝ እሰጥሃለሁ አልኩት። ይሄን ሰውነትን ያፈለግከው ቦታ አስቀምጠህ ግማሹን ይዘህ ከመጣህ እቀበላለሁ። ይሄንን ይዘህ ከመጣህ በጣም እንትን ይላላ ለመሰለህ ስትጫወት እንደዚህ ሆነ ሰው እንትን ሊል ይችላል። ስለዚህ አድርገው አልኩት። የሚገርም ነው አንተ ፍላጎቱ። አረ ግድ የለም አለ። የት ሄዶ ምን አድርጎ እንደመጣ አላውቅም። ይፈልግሃል ተብዬ መጣሁና ማንን ነው ረሳሁት። ቀጭን የሚገርም ቁመና ያለው ሰው ሆኖ በቃ ድራሹን አጥፍቶት እና አሁን እንደዚህ እንደዚህ በጣም ጎበዝ ምናምን አንተ ለዚህ እንትን በጣም ታስፈልጋለህ ተባለ። ይህንን ለመግለጽ ነው።
በጣም ደስ ይላል። እንግዲህ ተመልካቾቻችን አሁንም እንግዲህ የሀገር ፍቅር የኪነ ጥበብ ባለሙያዎች ጋር ዘመናዊ ዳንስ እንግዲህ በተለየ ከነሱ ጋር በከፊል እዚህ እኛ ጋር ነው ያሉት። በጣም ደስ የሚልና ቆንጆ ቆይታ እያደረግን ነው ያለነው። አሁንም እንቀጥላለን። ወደ ዲጄ እንግዲህ ወደ አንተ ልምጣ ደግሞ እንግዲህ ከ50 በላይ የእውቅና ሰርቲፊኬቶች አሉ። በጣም ብዙ ባለ ብዙ ሰርቲፊኬት ነክ። ከዛ ደግሞ ባህላዊ የኢትዮጵያን ባህላዊ ውዝዋዜም ደግሞ እንግዲህ ወደ ሀገር ውጭም በመሄድ እዚህም በመሆን በማሰልጠንም ብዙ ስራዎችን ሰርተሃል። አሁን ደግሞ እንግዲህ የእኛ ዳንኪራ ፕሮግራማችን ላይ የውዝዋዜ ፕሮግራም አለን። እዛ ላይም ደግሞ እንግዲህ አብረን ለመስራት አስበናል አይደል? እውነት ነው ወይስ?
እውነት ነው።
ስለዚህ ለሱ በጣም ደስ ብሎናል። ከዚህ በኋላም እንግዲህ በደንብ እንሰራለን፣ ውዝዋዜው ላይ በደንብ ካንተ ጋር እንሰራለን ብለን እናስባለን። ከዛ ባለፈ ግን እንግዲህ ስለ ውዝዋዜ አውራን። ከዛ ደግሞ አንተም ትዝታ ካለህ እንግዲህ እዚህ group ውስጥ እዚህ team ውስጥ እንግዲህ ምንድን ነው ትዝ የሚልክ እንግዲህ ይሄን ስብስብ ስታየው በሙያ እንግዲህ አንድ አይነት ሙያ ላይ ነው ያላችሁትና እነዚህን ወዳጆችን፣ ጓደኞችን፣ ቤተሰቦችን ስታይ እንደው ትዝ የሚልህ ነገር የሚያስገርምህ ነገር?
አዎ አመሰግናለሁ። ያው ይሄን የምታዩ ቤተሰብ ነው በነገራችን ላይ አሁን እንደዚህ የምትዩ ምናምን አይደለም። ከድር ማለት በቃ አባታችን ነው ባጭሩ፣ ምንም ድርድር የሌለው ሁላችን እንመጣለን። ከልጅነት ጀምሮ አሳድጎ ኮትኩቶ ምናምን አሁን ዓለም ላይ ቱርክ ብትሄጂ እንዳለ አረብ ሀገር ብትሄጂ ያሉ ዳንሰኞች የኔ ተማሪዎች ናቸው። ማን አስተምሮኝ? ከድር ለዚህ አብቅቶኝ ማለት ነው። እኔ ዛሬ 21 ዓመት ነው የተቀጠርኩት አገር ፍቅር። ትንሽ ዓመት እንደሰራሁኝ ወዲያው ወጥቼ እኔ ብሔራዊ ቲያትር ነው የገባሁት የዛሬ 18 ዓመት ምናምን። አሁንም ብሔራዊ ቲያትር ነው የምሰራው። ግን ማህበሬም ቤተሰቤም ምንም አገር ፍቅር ነው። እዛ ራሱ ተቀጥሬ ምሳ እዛ እየመጣሁ ነበር የምበላው። ከብሔራዊ አገር ፍቅር እየመጣሁ ነበር ምሳ የምበላው የሚገርምሽ ማለት ነው። ከዛ እንደተባለው ይህ ማህበር በእንዲህ በእንዲህ ተቋቋመ። አሁን ደግሞ የበለጠ እንገናኛለን፣ በሀዘኑም በደስታውም በምንም በምንም በሚገርም ቤተሰባዊ። አሁን የሀገር ፍቅር ውስጥ ለመጀመሪያ ጊዜ እኔ stage ላይ ስወጣ ስደንስ እማረሰው አንደኛ እናቴና አባቴ የሰሩበት መድረክ ነው። ለእኔ በጣም ብርቄ ነው። ጓደኞቼን ጠርቻለሁ፣ ቤተሰቦቼ ያሉ ሊያዩኝ ነው። ለእኔም ትልቅ መድረክ የመጀመሪያ ነው እና ማረሰው ነገር ነው የምነግርሽ። እና ገና ልጅም ስለሆንኩኝ አስተላለፉ ላይ ከፊት ለፊት ነው የተደረግኩት እና ከኔ ኋላ ሌላም ሌላም ዳንሰኞች አሉ። አንድ አማ የሚባል አሁን እዚህ ፕሮግራማችን ላይ ሌላ ጓደኛችን አለ እና እየደነስን ከኋላሽ ያለውን ሰው መሸፈን የለብሽም፣ ገብቶሻል። ሁሉም እንዲታይ ተደርጎ ነው ከድር አስተላለፉን የሚሰራው እና ከፊት ያለው ኋለኛውን አይሸፍንም። በተሰጠው ቦታ ላይ ነው የሚደንሰው። እኔ ብርቅ ሆኖብኛል። በስሜት ውስጥ ሆኜ አማን ሸፍኜዋለሁ ለካ በጣም በቃ ነግሬሻለሁ። ጫፍ ላይ ነው ከኋላ መጥቶ ነካ ነካ አድርጎኝ መድረክ ላይ ህዝብ አለበት። ይቅርታ የሁሉ ሰው እኔ ላይ ነው የመጣው ጠጋ ብለህ ደንስ። እኔ ዳንሱ ጠፋኝ፣ እዛው ዳንሱ ጠፋኝ። ወዲያው ከመድረክ ወጣሁ። እሱ ለካ በውስጡ ያውቀዋል፣ step ኡን ያውቀዋል። እየደነሰው ነው። መጣ ነካ ነካ አድርጎኝ ይቅርታ የሁሉ ሰው እኔ ላይ ነው የመጣው ጠጋ ብለህ ዳንስ። እኔ ወጣሁለት፣ እሱ ብቻውን ልንጋደል ድረስ እንዴት አንተ እንዴት ታደርገኛለህ? ምን አስብ፣ ቤተሰቦች አሉ፣ ጓደኞች አሉ። እኔ ትዕቢተኛ ነኝ፣ ገና ልጅ ነኝ ምናምን ስፖርት ምናምን እሰራለሁ እንጂ በጫማ ጠፊ ማለት ነበር ብዬ እግሬን ብድግ አደረኩ። እንዴ ምቱን እችለዋለሁ የጫማ ሽታ እንግዲህ ብሎ እዛው እንደገና ሌላ ዱላ እና እኔ አሁን ከሀገር ፍቅር መድረክ የማረሳው በቃ ይሄኛው መቼም የማረሳው አስብ ብርቅ ሆኖብኝ በቃ በደስታ የመጣሁበት ነው። እና ገና የመጀመሪያውን ዳንስ ከመደነሴ ነው ያስወጣኝ። በአንድ ቃል ተጠጋ ምናምን አልረሳውም ሀገር ፍቅር እና ይሄ የምታየው ቤተሰብ ነው። በቃ አሁን እዚህ ጋር አሁን ከድርን ማመስገን እንዴት ነው አባት ይመሰገናል ማለት ሁሌ የራስሽ ነው አይደል? እኔም እንደ ይብራለም ብድግ ብዬ አመሰግናለሁ።
ቀራንዮ ላይ ታየ።
ምቱን እችለዋለሁ የጫማ ሽታ እንግዲህ
ክፍል ውስጥ ነው።
ከዛ የት ሄደች?
እኛ ዱባይ ነግሬሽ ነበር።
ደስ የሚል ነገር አለ።
ለቤተሰብ
በጣም ከድር ማመስገን እፈልጋለሁ።
እንዲህ አድርጋቸው የምትስባቸው ልጆች ናቸው።
አዳራሽ ተሸልሟል በሻሽ
ተመልካቾቻችን የዳንኪራ ልዩ የበዓል ፕሮግራማችን አሁንም እንደቀጠለ ነው። የሀገር ፍቅር እንግዲህ የኪነ ጥበብ ባለሙያዎች ጋር እያደረግን ያለነው ቆይታ ስለ ስራዎቻቸው እያወራን ነው። በጣም ብዙ ገጠመኞች አሏቸው። እንግዲህ እስካሁን ድረስ እየሳቅን ነው። በጣም ደስ የሚል ቆንጆ ቆይታ እያደረግን ነው። አሁንም እንቀጥላለን። ተመልካቾች እንግዲህ እስከ መጨረሻው ድረስ አብራችሁን ቆዩ እንላለን። አሁን ደግሞ እንግዲህ ወደ ምዕራፍ ወደ አንቺ ልምጣና ብዙዎቻቸው እንግዲህ የተወሰነ ትዝታዎቻቸውን አውርተዋል ከበዓል ጋር፣ ከዛ ደግሞ ሀገር ፍቅር እና ፋሲካ ትዝ የሚልሽ እስኪ የሆነ ገጠመኝ ካለ እሱን ንገሪ።
እሺ፣ በመጀመሪያ ሁላችሁም እንኳን አደረሳችሁ፣ እንኳን አደረሰን። ያው በመሀላችን ያልደረሱም ልጆች ስላሉ ማለት ነው፣ እንደዛ እናስባቸውና እንኳን አደረሰን። ከበዓል ጋር እንግዲህ ያው አናውቀውም በዓልን፣ ያው የታወቀ ነው። ቲያትር ቤት የሚሰራ አርቲስት ማታም eve ሌሊት ላይ ይታያል። እንደገና ጠዋት 8 ሰዓት መልሶ show ስላለ ዝግጅት ሲኖር ቀድመን 2 ሰዓት 3 ሰዓት ቀድመሽ መገኘት ግዴታ ስላለ በጊዜ ከቤት ወጥተን እዛው ቲያትር ቤት ነው የሚያልፈው ሁሉም ነገር እና ቤት ውስጥ ያለ የበዓል እንትን አይኖርም ነበረ። ስለዚህ ያው የሀገር ፍቅር ትዝታ ነው የሚኖረን። እንበላለን፣ እንጠጣለን፣ እንስቃለን፣ እንጫወታለን። በዛ መልክ ነው የሚያልፈው እና በስራ ነው የሚያልፈው በዓል። ስለ ከድር ያው ተወርቶ ማያልቅ ተነግሮ የማያልቅ ብዙ ብዙ ነገር ነው። ዛሬ ያለው ማንነቴ ከእናትና ከአባቴ ቀጥሎ ቆንጥጦም ምን ብሎም ሰድቦኝም ይሄኛውን እችኛዋን ምዕራፍ የቀረጻት ከድር ነው። ሰው ማክበርን ያስተምርሻል፣ ስራሽን ማክበርን፣ ሰዓት ማክበርን፣ ሁሉንም ነገር እዛ ጋር ነው የምትማሪው እና በቃ የኔ መሰረቴ ነው ከድር። ያው ለሰጠኸኝ ነገር ከልቤ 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 አመሰግንሃለሁ ከድርዬ፣ ከልቤ የእውነት የእውነት ነው የምወድህ፣ የእውነት ነው የማከብርህ። ከዛ በኋላ ምን ላወራ እችላለሁ? ወርቅሻ አንተንም ላመሰግን እፈልጋለሁ። ከድር እስከሚደርስ ድረስ አስገብቶ ስፖርት አሰርቶን አስጀምሮን ልክ የከድርን እንትን ነው ተከትሎ serious ነው። በቁመት ያጥረናል፣ ጭንቅላቱ ላይ ነው፣ ታዛዥ ነው፣ ኃላፊነት የሚሰማው ነው። ቁልፍ የሚሰጠው ለሱ ነው። ቁልፍ ከፍቶ የሚያስገባን እሱ ነው እና ብዙ ነገር መስመር ያስያዘን አንዱ ወርቅሻ ነው። የእሱም ውለታው አለብንና ከልብ አመሰግናለሁኝ።
በጣም እየቀናሁኝ ነው። ያስቀናል። አንዳንዴ ደስ ይላል አይደል? ኪነ ጥበብ ላይ ብቻ ሳይሆን ሁሉም profession ላይ እንደዚህ መንገድ የሚያሳይ ሰው፣ በጣም የማታውቀውን ነገር የሚያሳውቅህ፣ መንገድ የሚያሳይ፣ ከቤተሰብ ቀጥሎ የሚቀበል ሰው ያስፈልጋል ብዬ አስባለሁኝ። እና እንዲህ መመስገን ደግሞ ለከድርም ደግሞ ምን ያህል ደስ የሚል ነገር እንደሆነ አስባለሁ። እና እኛ ደግሞ ምክንያት ስለሆንን ደስ ይለናል አይደለ? ለመመሰጋገንም የኛ ፕሮግራም ምክንያት ስለሆነ እናመሰግናለን። እሺ።
ወደ ጨዋታው እንሂድ።
አዎ፣ ወደ ጨዋታው እንሂድ።
ጨዋታው እናንሳና
አሁን የከድር ወሬዎች አሁን ሚሊዮንን እናንሳው ብንል ሚሊዮን ብቻውን ብዙ ነው እና የሆነ ጊዜ ጥፋት አጠፋ፣ ተሰብስበናል። ከድር እከሌ ለምን ቀረ እከሌ ለምን ቀረ ብሎ ተሰብስበው ቁጭ ብሎ እያወራን ትንሽ ቆይቶ በር ፂጥ አለ በሯ። ከዛ አንገቱን ጥልቅ አደረገ። ሚሊዮን ነው ና አለው። ገባ ሚሊዮን። ስም ማን ነው አለ። ሚሊዮን ሲል 1000 አትሞላም፣ 1000 አትሞላም አንተ። እና ሁሌ ሚሊዮን night club ይሰራል፣ ገብቶሻል። እና ጠዋት በጊዜ ምናምን አይመጣም። ሚሊዮን አርፍዶ መጥቶ ከድር አለ የለም ምናምን ብሎ ቱታ የሚያደርገው ሱሪው ላይ ነው፣ ከድር ሳያየው ማለት ነው። መደረብ ነው። እና ከድር አዎ አየው፣ በመስታወት አየው ና አለው። እኔ ስቀጥር ገራጅ ሰራተኛ ነው ብዬ አይደለም የቀጠርኩህ፣ እኔ ዳንሰኛ ብዬ ነው የቀጠርኩህ። እና ተገጫጩ ከሚሊዮን ጋር ምናምን በሆነ በሆነ በጣም ጓደኛው ነው ይግባባሉ። በሆነ ሰዓት ላይ ተጋጩና ተናገረ። ከድርም ማንም አይናገረው ወንድ ነው በቃ ማለት ወንድ የሆነ ሰው ደፍሮ አይናገረውም፣ መልስም አይመልስለትም። እውነት ለመናገር ሁላችንም እንፈራዋለን፣ እናከብረዋለን ምናምን። ያ ሚሊዮን ጥፋቱ በዝቶ በዝቶ ከድር ሲናገረው መልስ መለሰለት። አንቺም በከድር መልስ መመለስ ማለት በጣም ነው የሚጨንቀው። መልስ በመለሰለት ከዛ ከድር አላመነም። እ? ስማ አለ፣ እኔ አንተን እዚህ ስቀጥር ጠቆር ይላል ሚሊዮን አይሆንም፣ ዝንጅብል ነው ሲሉ ነጭ ሽንኩርት ነው ብዬ ቀጥሬ፣ ነጭ ሽንኩርት ነው ብዬ ቀጥሬ ለእኔ መልስ ትመልሳለህ።
የሚሊዮን ብዙ አለ። እኛ ከሚሊዮን በፊት የሆነ ጥቁር ልጅ የነበረው ሌላ ነው፣ መርሽት የሚባል ነው። እኔ አላውቀውም። ጠቆር ያለ ልጅ፣ ሁለተኛ ጥቁር፣ አንዱ ጥቁር ሲሄድ ሁለት ጥቁር ነው የተቀጠረው፣ እኔና ካሳ። ከእሱ በኋላ ሁለት ጥቁር ነገር እኛ ስንገባ አካባቢ ጥቋቁር ፀሐዮች የሚል ቲያትር ነበር። የኢሳያስ ግዛው ኢሳግ ፕሮዳክሽን ምናምን የሰራው እነ ካሌብ የሰሩት ነበርና እንደ ሚሊዮን ትንሽ እኛም እንደገባን የጉርምስና እናስቸግር ነበር። እንገባለን ክፍል ውስጥ የለንም እንገባለን። ከዛ ስፖርት መገለባበጥ ግቢ ውስጥ ነው። ከዛ ሲመጣ ማንም ፈልገህ ነው ምናምን ይለዋል ኪሮስ። ጥቋቁር ፀሐዮችን አይተሃል? እኛን ነው ገብቶሃል። ያ ከድር የሆነ ነገር የሚናገረው ነብዩን ፈልጌ ነው ባሪያውን ፈልጌ ነው አይልም። አንተን አዎ በሌላ በኋላ ነው ከድር እንትና የገባው ኪሮስ በኋላ እኮ ነው ሲናገር። በኋላ አንድ ቀን ደግሞ ተሰብስበን ወጣን። ደሳለኝ ቀይ ነው፣ ዳዊት ቀይ ነው። እኔና ካሳሁን ጠቆር ጠቆር ያለ ነው። ከዛ እንሮጣለን ከድርን ሸውደ በዛ ጋር መጣ ከድር ሲባል እንሮጣለን ግቢ ውስጥ ወደ አስተዳደር ቢሮ ስንሮጥ ካሳሁን ከፊት እኔ ከኋላ ምናምን ነው የምንሮጠው። ከዛ ከኋላ ነው በመስኮት ሲያይ ያቺ ከረምቡላ ክፍል አለች፣ ሲያይ እንሮጣለን። እነ እንትና ከኋላ ናቸው፣ እነ ዳዊትና እንትና እነ ፖልቴርጋት አለፉ። ስለነበረ እኮ ነው። እነ ፖልቴርጋት አለፉ፣ እነ ኃይሌ ከኋላ እየመጡ ነው። ሚሊዮንን ምን ሆነ መሰለህ እንዴ ሚሊዮን ይረብሻል። ያው የሆነ አሁን ጥሩ ነው በባህሪው እኮ ረባሽ ልጅ አለ፣ ጥሩ ነው ይረብሻል። ከድር ጨንቆታል። ና አለኝ። ምን ነው ስል ይሄን ልጅ ምን ላድርገው አለ። አብርሃምና ሚሊዮን ቆሟል። ሁለቱም ረጃጅም አይደል ቆመዋል። ያኛውን እንደምንም በኪዳነ ምሕረት ጸበል በረደ። አባ ሲመጣ ጸበል ገብቼ ምናምን እያለ ጸባይኛውን አብርሃም ከዛ እፎይ ብሎ ሲገላገለው ማመጣ ሚሊዮን። ከዛ ይሄኛውን ምን ላድርገው? ከዛ እኔ ከድር ምን ላድርገው ስል ይሄ እኮ ችግር ያለበት ነው፣ ተው ሻይ በሳምቡሳ ይቅርብህ እያሉ ከአውቶቢስ ተራ በልቶ ይመጣል። ምስር እኮ ነው የሚለብስ።
አንዴ ቲያትር እየሰራን character ተሰጥቶን ሁላችንም እንትን እያለን ነው እና ሚሊዮን ፖሊስ ሆነ ግባ ተብሎ ታስታውሰዋለህ? የግምገማ ማለት እነ ኪሮስ ምናምን ፊት ለፊት ቁጭ ብሏል። ከዛ ከኖ ሎቲው ነው የገባው። የፖሊስ ኮፍያ አድርጎ ከኖ ሎቲው እዚህ ጋር ሎቲውን አድርጎ ዱላ ይዞ ናና ቁጭ ላይ ታይ ምናምን አለ እና እንትን አለ እንዴ ናና እስኪ አንተ ያ ፖሊሱ የት አለ ምናምን ሲባል ልብሱን አውልቆት ምናምን ቲያትሩ አልቋል። ያው ግምገማ አስተያየት ሊሰጥ ነው። እንዴት ሎቲ አድርገህ ትገባለህ? አይ ዘመናዊ ፖሊስ ነው ዘመናዊ ፖሊስ ተባለ።
እነዚህ ደግሞ ነብዩና ካሳሁን ምን ይዘው መጡ? እንትን ውስጥ ይሄ ብረት
ዳምፔል።
ዳምፔል እዚህ ጋር እግራቸው ላይ ያስራሉ፣ እዚህ ጋር ያስራሉ። በቃ ቤቱ በቃ ምን ብዬ ልንገር፣ ብረት በብረት ሆነ። ከዛ በኋላ ከድር መጣ። ምንድን ነው ይሄ? አይ ብረት ማንሻ ምናምን። ቤቱን እኮ ቁራሌው ቤት አለ።
እዚህ ጓደኛችን ነው እና አማ ምላሱ በጣም ኃይለኛ ነው። አንድ ነገር ስትዩ ማሰብ ምናምን የለም፣ መልስ እዛው ነው፣ ጠብ ነው። እና እኔ ሰመረ ታመነ የሚባል ሌላ ጓደኛችን አለ። ልክ እንደገባን እንገለባበጣለን ጧ ምናምን ዳንሶች አየን አየን የሆነ ሙዚቃ ተከፍተን ሙዚቃ እንትኑ የሚቀመጠው ላይ ነው፣ ከፍ ያለ ቦታ ነው። ከፍተን እንደንሳለን ምናምን ምናምን መጣ አየን፣ አጠፋው ሙዚቃ። እኔ የምለው ቤተሰብ የላቸው አይፈልጓቸው እየተነሳን እንፈርጣለን። በዳንስ የመገለባበጥ ነው። ሂዱ ተብላችሁ ማለት አያሳድጓችሁም። በቃ ሂዱ ተብላችሁ ነው የምትወጡት እንጂ ከሴት ጋር የምትመደብበት part አለ አይደል? ሴቶቹ አሁን ተሽከርክረው ምናምን ወደኋላ ውድቅ ሲሉ ወንዶቹ ያዝ አድርገው መለስ ምናምን ያደርጓቸዋል። ከልጅቷ ጋር ቀን ተጣልተዋል። አሳይሻለሁ አሳይሻለሁ እኔም የተናገርሽ አንቺ አዎ ችግር የለም ማለት መድረክ ላይ ህዝብ አለበት ተሽከርከራ ይዘኛል ብላ ላጥ ሲል ዝም አላት። ዱባይ ነግሬሽ ነበር። ወደ ዳይሱ
ይብራለም ስሪ ይብራለም ስሪ ምናምን የሆነ ሰዓት ላይ ተበተች። ወገቧ ቀይ ነች። በቃ ጎበዝ ዳንሰኛ። ከዛ ሊሰራ ሲመጣ የለች ይብራለም ይሄን ስሪ የለችም። ይብራለም ጥሯት የለችም፣ የለች ሄዳለች። እቺ ልጅ አወቅሽ አወቅሽ ሲሏት ኩሪን አላውቅም አለች።
በነገራችን ላይ ጥናት ምናምን አያጠናም በባህሪው። እኛ 3 ወር ሙሉ አዲስ ዓመት ስራ ሊደርስ ምናምን ስንሰራ እሱ ጳጉሜ 3 ቀን 4 ቀን ምናምን ሲቀር ይመጣል። ያለውን 10 ምናምን ዳንስ በ2 ቀን ነው ላስብ የሚያደርገው። በጣም ነው ቶሎ ነው የሚይዘው። ቀጥሎ እዚህ ጋር ነው የምገባው፣ እዚህ ጋር ነው፣ እዚህ ጋር ነው ምናምን ብሎሽ ይገባል። ከኔ ጋር የኔን ቦታ ሊወስድ ስል ተጣላል። እንዴ ምናምን ረፍ ነው ነገር ምን ስንባባል ይሄ ከኔ የተሻለ አንተ አትደንስም፣ ከኔ የተሻለ ምናምን ተባለ። እንዴ ተው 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 አንተ እየደነስክ እኔ ባልፍ ያለፈው ልጅ ይደገም ነው የሚባለው። ያለፈው ልጅ ነው ይደገም የሚባለው። አንተን ማንም አያውቅም። ስለፈረጥክ ስለደነስክ ደነስክ ዳንስ ወዝ ነው አለኝ፣ ውበት ነው አለ። አንተ እየደነስክ ባልፍ ያለፈው ልጅ ይደገም የሚባለው።
ከዚህ ወጣ እንበልና አንድ ነገር ልንገርህ። ከበለጠ ጋር ክፍለ ሀገር ሄደን በዛና በዚህ አይደለም የምንገባው፣ ሴት በዛ ወንድ በዚህ። እኛ አገር ፍቅር መድረክ ላይ ነው መግቢያው አንዱ ነው፣ የሴቱም የወንዱ በአንድ መግቢያ ሆነ። እንግዲህ ሴት ሴት አለን ቻልቻሉ ምናምን እየሰራን እና ከሴት ጋር እንድንያዛለን ተሽከርክረን እንደገና እንደዚህ እንያዛለን። መድረኩ ተገለበጠ። ልክ ገባንና ሰራ ሰራና ከሴቷ ጋር እንደዚህ በለጠ። ተሽከርክረን አሁንም በለጠ።
አዜብና ሙሉ እዛ ብቻቸው ለሁለት እዛ ይሰራል።
የማንን ዳንስ ሲገልጽ እጁን በ heel ጫማ
እሱ ታሪክ ከዛ በፊት አንድ ስራ ሰራን። እኔ በለጠ ነብዩ ነው ለሶስት ማስረሻ ሰራንና እንትን እዛው ጋዜጣውን እዛው ትተነው፣ አዎ እሱ ሰራንና በቃ ሰው ይደገም ምናምን ነገር ሲል የሚቀጥለው ስራ ነው መዘጋጀት አለብን።
መርሽቲ ምናምን
እዛ ትተነው መድረክ ህንፃዎች ናቸው የሚያነሱት። ከዛ በኋላ እኛ ሌላውን ልብስ ለበስን። ቻል ቻል ነበር አስታውሳለሁ። ጌታቸው ጋዲሳ ነበር እንትን የሚለው። ልክ እየሰራን እየሰራን እያለ ዜድ አጠገቤ ነው ያለችው። ዜድ አንሺው እንትኑን አልኳት እየደነሰ by the way እሱ ዳንስ ውዝዋዜ እንትኑ የእሱ የከድር ነው። የውዝዋዜው ድርስ እንትን ያደረገው እሱ ነው። እየደነሰ ነው። ኧረ ዜድ ጋዜጣውን አንሺው አለ። እነሱ ጋዜጣውን አላነሱትም። ከዛ በኋላ ቻል አድርጊው ቻል እኛ ዳንሱ ነው። ከዛ በኋላ ዜድ አንሺው ስል ጌታቸው አንሳው አለች። እሷ ደግሞ ጌታቸው ጋዲሳ ወደኛ ነገር ለፍቅር ምናምን እንዴት ሲል እጁ ሊያነሳው ሲል ረገጠችው። ምንሽከረከርበታል እጁ ላይ ናት እጅ ጌታቸው ይቅርታ በጣም።
የሆነ አፍሪካ ዳንስ ተፈጠረና ከዛ ስንደንስ ዘመናዊ ክፍል ስትሰራው እንትኑ jump ያደርጋል፣ ትዝ ይላቸዋል አይደል? እንትና ከዛ stage ላይ እንደተቀየረ ስስ ነው እና ተብሎ ነው ሲደነስ እንትን ይላል፣ በቃ እንቅስቃሴ አለው። ከዛ ከድር ውጪ ነው ደንሰ ምናምን ስንመጣ ጋሽ ጌታ መሳይ የሆነ ነገር ብለውታል መሰለኝ ከድር። እኛ ስናደርግ በቁመታችን ድድጋ ምናምን ይላል። የአብርሃም ሲሆን ደግሞ ግግግጋ ሲል ሲኖትራክ ድንጋይ የሚጥል ነው የሚመስለው። ብለው ና ኑ ኑ አንተ ሰውነት አልቀነስክም? አረ ቀንሻለሁ አለ። Stage ኡ በቅርብ ነው የታደሰው። እሳቸው ነው ያሉት። ቆመዋል ጋሽ ጌታ በቅርቡ። እነሱ ከዚህ ነው የሚወድቁት፣ አንተ ከፎቅ ለምን ትወድቃለህ? ለምን ሲመታው እኛ አሁን እንዲህ ስናደርግ ግግም ነው የሚለው፣ የእሱ ሲሆን ግግግግ ነው የሚለው። ግዙፍነቱ ይበጠብጣል stage። አንዴ ደግሞ ይኸውልህ እሷ ሮማን እንደመጣች style እኛም አፍሪካ እኔ እሷ ምናምን በጣም ነው ከኛ ጋር ነው የምትውለው። በቃ ወንዳ ወንድ ነው ምናምን። አሁን እዚህ ግን እንደዚህ አይደለም። ወንዳ ወንድ style ዋ ምናምን በልብስ ዘመናዊ ክፍል ከባድ ደረጃ ነበረች እና ከስክስ ጫማ ብረት የሚመታበት ምናምን ረከቦት መስለ ነበር የምንሄደው በዛ ጊዜ።
በዛ style ኡ ማለት።
እኛ ስናረግ እሷም ግዙልኝ ብላ አረገን አንድ ላይ ረከቦት ምናምን ብልጭልጭ ብላ ቁምጣ ታረጋለች። እኔና ካሳሁን ምናምን አድርገን እንዞራለን። ከቲሩም ሻይ ጠጥተን ስንመጣ ተብለጭልጨንበት አየ ከድር እና ከርቀት እንዲህ ብሎ ከድር ምናምን ስንለው እያለ ያየናል። እኛ ስናየው እኛን አያይም። ለካ ከላይ እስከታች scan እያደረገን ነው ሁኔቷ። እሷም እንዲህ እንዲህ እያለች ነው የምትሄደው። አይ የእናንተ guard ነት አይበቃም? የሴት guard የት ነው ያለው? እሷ ለካ እግሯን ክፍት ክፍት እያደረገች ነው። ሌላው ይቅር፣ ይሄ ረከቦት የምትመስዪው ነገር አውልቂ። በቃ በዚህ ሁሉ ቡና ይጠጣል፣ አንቺ ንቀያለሽ። አቤት ያስቀት እዚህ ይልሻል ያ ጫማ። ይሄን አስታውሳለሁ። ከሮማንም ደግሞ
እነሱ ደግሞ አንድ ነገር ላጫውትህ። እሱና ካስዬ ግድግዳ ዝም ብሎ ይመታሉ። ግድግዳ መጥተው ይሄ እጃቸው ይሄ የሆነ ቆሳስሎ ቆሳስሎ እንደበቱ ላይ እንደገና ደግሞ የሆነ ጫሮ በተመሰለ ደርድሯል። አሁን እንትን ይገዛልናሉ ብሎኬት ምን ያደርግላችሁ?
ዝክረ ነበረ።
ብንሰብር ብሎኬት ተገዛና እንደ ሰርከስ ይዘውላቸው መጡ።
ሰርከስ አይነት።
አልተረከበም ገና ወስደው
ገቢ አልተደረገም።
ገቢ አልተደረገም። ክትክት አደረጉ። ከዛ በኋላ እንግዱ ነበር እንግዱ እቃ ግዢ ክፍል እዚህ ጋር ብሎኬት አስቀምጬ ነበረ።
እቃ ግዢ።
አይታል ሰባበር።
ኪሮስ እያለ ሄደ።
ኪሮስ ኮከቤ ነበረች አልተረከበም።
ሳይረከብ።
ይኸው።
ስማ በዛው እሱ እንደ ዝክረ የተፈለገው ብሎኬት stage ላይ እንሰብራለን። ከዛ እሳት አለ። በእሳት ውስጥ መሽሎክ የዛ ጊዜ ፋሽን ነበር ሰርከስ እና ትሾልካለህ።
ከድር ምን አመጣ? እናንተ ብሎኬት ትሰብራላችሁ፣ በደረት በእጅ በካራቴ ምናምን፣ ሁለታችንም ካራቴ ስለምንሰራ እሱን ታደርጋላችሁ። ከዛ እኔ አክሮባት በእሳት ሾልካለ ፍቃዱና እንትና ካሳሁን እንትን እሳት እንዲህ ይተፋሉ ተባለ። Training አደረጉ ሲል ምላሳቸው በጣም እንደ CD scratch በ scratch አድርገው አልኮል እየጠጡ ነው። Perfect ነበሩ። ከዛ ግምገማ እነ መንበረ ኪሮስ፣ ደበበ እሸቱ ምናምን አስታጥቃቸው እንዳለ የሀገር ፍቅር ትልልቅ ተዋናይ ቁጭ ብለው መገምገም ጀመረ። እኛ ግልብጥ ሹልክ በእሳት ውስጥ ውይ ምናምን አደረግን፣ ግሽ ምናምን ተደረገ፣ ተጨበጨበ። የእሱ ሰዓት ነው አረገ፣ አነሳ አልኮሉ እሳቱ ኮርኒስ እየደረሰ ነው። ከዛ ሁለት ዋ ሶስተኛ አረገና አረገው እሳቱ ሄደና ሲያደርገው ለካ ወደ አልኮሉ መጣ ወደ አፉ። ከዛ ልክ ሲመጣበት ተቃጠለ ሲል ነደደ። እኔ ደግሞ አጥፊ ነኝ እንትን ይዤ እሳቱን ተከላካይ እሳት አደጋ ነኝ እኔ እያለ እሳቱ እየነደደ ከዛ ወደ እኔ እያለ ይመጣል። እኔ ደግሞ ሳየው ፊቱ አቀንድቦ እኔ እየሳቅኩ ወደኋላ ሲመጣ ጭቡን ሳረገው አንድ ላይ እንዲህ ብሏል። አንድ ቅንድብ የለውም፣ በዚህ በኩል ከንፈር የለውም። ያለ አይደል አሁን ለልማት ተነሺ ለልማት ተነሺ ሆናል። በዚህ በኩል ግማሽ ግማሽ የለውም።
ከዛስ?
እና እቤት ሄድ ቆይ ስማ፣ ከዛ እቤት ተኝ።
ቆይ ቆይ።
እሺ።
ከዛ በኋላ ደግሞ ማነው ሁለተኛ አድርግ ያልከው?
ካሳሁን።
ነብዩ እንትን ነው ክፍል ውስጥ ነው ፎጣ ይዞ አዎ፣ ካሳሁን አልኮል እንትን ብዬው አሁን ንፋ ብራቮ ምናምን እያልኩ እንትን ይላል እና አፉ እዚህ ጋር ለካ እዚህ ጋር ለካ ጺሙ ነው የሚነደው።
እሳት አደጋ አጥፊ ነው።
ነብዩ ከት ብሎ ይስቃል። አንተ ምን ሆንክ አጥፋ እንጂ ምናምን ነገር ከንፈራፍሮ እንዲህ ያየዋል። አብርሃም ማን ነው ካሳሁን እንዲህ ብሎ ያየዋል እና ጨረሰ። እንደምንም አድርጎ አፉን እንትን እያለው ቤት ሄደ። ቤት ሲሄድ መንገድ ላይ ሁሉ ካሳሁንን ሰው ሁሉ ያየዋል። ዛሬ ምንድን ነው ሰው የሚያየኝ ምናምን እያለ ቤቱ ሄደ። በኋላ አንተ ካሲ ምን ነው ደግሞ እንደዚህ ጀመራችሁ ምንድን ነው ምናምን አይተዋል። በዚህ በኩል እኮ ጺምህ የለም አሉ። ይሄ በመስታወት ሳየው እውነት ነው። ቻርሊ ቻፕሊን ለእንትን ያደረገው ነው ይመስለው። በዚህ በኩል ጺም የለም፣ በዚህ በኩል ጺም አለ። ያ ከድር ነው እንደዚህ የሚያደርገው ብሎ አስሮ መጣ እና ለእኔ ሊያሳየኝ ነው የመጣው። ምን ነው ምናምን ነገር ስለው እንዴት እንዳረከኝ ታውቃለህ ምናምን ነገር ምን አረኩ ደግሞ ስል ይኸው ትላንት እንደዚህ ሰራ ምናምን ነገር ጺሜ እዚህ ጋር መንገድ ላይ ሁሉ ሰው እያየኝ ለካ ነብዩ ትላንት በዚህ ነው የሚስቀው ብዬ አይዞ ምናምን አላልኩትም። እና እንደዚህ አይነት እንትን ብሎታል። የእሱም እንትን ቅንድብና በዚህ በኩል ጺም የለውም፣ ቤቱ ሲሄድ በዚህ በኩል እንትን ብሎ ነበር እና ብዙ ነገር ነበር።
ስለ HIV ዝም ብለን ቀን በቀን ስራ ሆነ። ስለ HIV እየሰራን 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 ከዛ በኋላ አማህ ነው ቆይ እስኪ አለ። ምንድን ነው ስል፣ እንደ ይህን ስራ እኮ ሳንሰራው መድኃኒቱ ተገኘ። ይዞን የት ይሄድልሃል? ከድር ኢትዮጵያ ቴሌቪዥን እሱ አፄ ቴዎድሮስ ነው አይደለ?
ቀረጻ
ሚኒሊክ፣ እሱ ሚኒሊክ ሆኖ እኛ ደግሞ እሱ የሆነ አስተማሪ እኛ ደግሞ የሆነ ቀይ ሚኒሊክ
ሜካፕ አድርጌያለሁ።
ሜካፕ አድርጎ ጺም አድርጎ ምናምን ነገርና እኛ ስንሄድ ከአጠገባችን የሆነ ሽማግሌ መናይ ስናይ ከድር ነው። ከዛ በኋላ ዜድ ምን ታደርግልሃለች? እንደዚህ እየለባበሰች ምናምን መስታወት አለ። መስታወቱ ጋር ሊፍት አለ። ልክ ግብት ስትል ሊፍቱ ይዟት ተበላሽቷል። የት እንደሄደ አይታወቅም። ከዛ በኋላ አዎ ገብታ
ሜካፕ ልትስተካከል ነው።
አይ በግድግዳ ነው በሊፍቱ ክፍት ሆነው ያለ ሊፍቱ ተከፍቷል።
በሊፍቱ ግድግዳ
ክፍት ነው።
መስታወት
ሊፍት አልመሰለ ስትመጣ ክፍት ነው። አላሰበችም። ስቱዲዮ A ነው C ነው። ከዛ ሜካፕ እያደረገች ይጫለና ሽው ቀረጻ ሰዓት ነው።
ቆይ ልክ ልንቀረጽ ስንል ዜድ የለችም።
ዜድ ሲባል የለችም።
ዜድ የት ሄደች? ፈልጓት እንደገና ካሜራ ቆሞ
ስማ ከድርስ የለበሰው ሜካፕ ያደረገው እንትን character የወሰደውን ረሳው። ስራው ለቀረጻ ካሜራ አድርገው ready አድርገው ልንቀረጽ ስንል ያንን ረሳው ሜካፑንና ዜድ ጠፍታለች፣ እንትና ጠፍቷል አድርጓል እኮ የአፄ ምኒልክን character ጺሙን ምናምን ጋሻ ይዟል፣ እዚህ ጋር እንትን ይዟል። ከዛ የት ሄደች እንትን በቃ እሳቸው ነው። ከዛ የት ነች ሊፍት ውስጥ ይመጣና እናንተ አትገቡም ረሳው character ኡ። ቲቪ ውስጥ እንዴት መደናበር። ስማ በዚህ አጋጣሚ በለጠ ትንሽ ያስቸግር ነበር። በለጠ አንጾኪያ ተጣላ ከከድር ጋርና ከድር ይመክረዋል ለራሱ ትንሽ ከዚህ ነገር ውጣ፣ ይችን አታድርግ፣ እንደዚህ አታድርግ የሚለውን ያኛው አልሰማ አለ።
ከዛ እዛ ውስጥ ምን የሚለው ግጥም አለ መሰለ፣ በጦርነት ኤርትራና ኢትዮጵያ ጦርነትም ስሜት ያንን ለመቀስቀስ ስሜትና አገራዊ ስሜት ነው ድራማው፣ ከድር ነው የጻፈው። ከዛ በለጠ ሩዙም ሩዝነቱን፣ ፓስታ ፓስታነቱን፣ ራስ ካላወቀ እሱ ማንነቱን ምናምን ሶሊ ሶሊነቱን የሚል ግጥም ነው የሚለው። ከዛ አሁን ለእንትን ነው አገር ለማነሳሳት ኢትዮጵያዊነት ነው። ከዛ ጦርነቱ ከዛ ስለተናደደ በከድር በለጠ ምንድን ነው የሚለው? ከድር መናገር ያደርገው ሶሊ ሶሊነቱን ሩዝ ሩዝነቱ ከድር ያየዋል። ግጥም ወደ ወደ አገር ወደ ከድር ነው። ራስ ካላወቀ ራስ ማንነቱን አየው ከድር። ሩዝን አውጣው፣ እሱን አወጣና ሶሊ ሶሊንም አውጣ ከፍ ብሎ ከዛ እንትን ሲል ከፍ ብሎ ነው የሆነ ወንበር ላይ ቆሞ ነው የሚለው። ሁላችንም መቀስቀሻ ነው። ተነሱ ሀገር ነው ተደፈረችው ምናምን ነው። ከዛም በኋላ በቃ እንደዚህ አድርጉ ምናምን ነው። ከዛ ራስ ካወቀ ራስንም አውጣ ምን ልበል ሲል ውረድ።
ጽድት ያለ ነው። አሁን ብዙ ጨዋታዎችን ከድር ያለ ተብሎ ሲባል እንደ አዲስ ነው እሱ ከሆነ አንድ የሰማሁት ማለት በጣም ፕሮቶኮል የጠበቀ፣ ጠዋት የለበሰውን ከሰዓት ቀይሮ የሚመጣ በጣም ቆንጆ የሆነ ዘናጭ ሰው ነው። አንዴ ታክሲ ውስጥ ገብቷል። ገና ደግሞ ከጎን ያለ ይሸተናል። መስኮት ሲከፍተው ከድር አዎ ያንተ ጫማ
ቀራንዮ ላይ ታየ።
ታስታውሳቸዋለህ ከድር? አሁን ብዙ ጨዋታዎች ነው እየተነገረን ያለው ስለአንተ የምትላቸውን ነገር ማለት ነው። እና አሁን ሲነግሩ ካንተ በደንብ ታስታውሳቸዋለህ ወይስ እነሱ ጋር ነው የቀሩት? አስበህበት ነው የምትላቸው ስትል በዛ ሰዓት?
እንትን ውስጥ ሆኜ ነው የምናገረው። ስሜት ውስጥ ያው እንትን ውስጥ ስትሆኚ የምትናገሪውን እንትን አትይም። ያው እንደ ቤተሰብ እንደ ልጅ ስለሆነ እንደዚህ ምናምን ብዬ እኔ አልፈዋለሁ እና እኔ ረስቼዋለሁ። አሁን መናገሬንም እንትን አላለም። እነሱ የሆነ እንደ ሰብሰብ ስንል እንደዚህ ብላ ምናምን ሲሉኝ አብሬያቸው ነው የምስቀው። አብሬ ነው እንትን የምለው።
ስብሰባ ይመጣል። አስታጥቃቸው ነበር ስራ አስኪያጃችን እና መጣ። ክፍል ውስጥ በጠበጥን፣ እኛም በጥብጠናል። ጉርምስና አለ፣ አንታዘዝም አለ ለከድር። ሌሎቹም አብርሃምም ደግሞ እኛ ላይ ተጨመረበት። ከዛ አስታጥቃቸውን ጠራና እኔ ከዚህ በኋላ በቃ የመጨረሻ ውሳኔ ብሪቱ እንትን ያዥ ተባለች። ቃለ ጉባኤ አስታጥቃቸው ታውቀዋለህ፣ በተፈጥሮ እንትን ነው እንደዚህ ብሎ ቁጭ አለ። በጣም ተናግሮት ነው የመጣው። ከዛ ሁላችንም ተሰበሰብን፣ ቁጭ አለ። ከድር እሺ ከድር የዚህ ክፍል ንገረና እኛ ስለረበሽን ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ አላስታጥቃቸው። አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች። ብሪቱ ተጽፋለች። አስታጥቃቸው እንዲህ ነበር የሚቀመጠው። ተጨነቀ። የዝንጀሮ ጎረምሳ የአባቱን ጫማ ይለካል። እኛ ስለረበሽን ነው። ከዛ group ሆነን አለካ እኔ እንትና ካሳሁንና አብርሃም የዝንጀሮ ኮንፈረንስ በውሻ ይበተናል። አስታጥቃቸው እንዲያርገው እንዲያርገው ነው የሚለው። ሁሉም ነገር ግራ ገባው። ከዛ ጨረሰ። ከድር ወጣ ወጣና እንደ ሸንበቆ ተንከባለን እንደ ሙቀጫ ቆ ሁሉ ያላ ነው። ጻፍሽ ጨረስሽ? አዎ። ከድር መላ ይፈለጋል። ብሪቱ ይሄን ነገር ታውቂያለሽ? ኧረ አላውቀውም። ሰነድ ይዘው መጡ። ምንም አላወቁትም። በቃ እሱ ሊላቸው የፈለገው እኛ የረበሽነው ነገር አለ ሊነግረን ፊት ለፊት ሳይሆን እኛም ቅር ሳይለን እያረመኛ ፍንዳታ አላው አናውቀውም አሁን ነው እንጂ እነዚህ ልጆች ረብሸዋል እና አሁን አደኩኝ ብለው እኔን እየተነካኩ ነው ነገሩ። በምን ይተርጉም በምን ይወቁት?
እኔ መሳቅ ደከመኝ ሁላ። እግዚአብሔር ገጠመኞቻችሁ በጣም ነው ደስ የሚለው።
ቀራንዮ ላይ ታየ።
ልዩ የበዓል ፕሮግራማችን እንደቀጠለ ነው። የሀገር ፍቅር የኪነ ጥበብ ባለሙያዎች ጋር እዚህ ሰብሰብ ብለን ቆንጆ የበዓል ቆይታ እያደረግን ነው። እዚህ የተገኙት በከፊል ነው። የሌሉትንም እንግዲህ ገጠመኞቻቸውን፣ ትዝታዎቻቸውን እንግዲህ ለማውራት ሞክረናል። ቆንጆ ቆይታ እያደረግን ነው ያለ ነው። አሁን ደግሞ እንግዲህ በዓል ስለሆነ ዳቦ እንቁረስ ብለን እንግዲህ ሁላችንም ቆመናል። ዳቦውን ደግሞ እንግዲህ ከድር እንዲቆርስልን በአክብሮት።
ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው ሀገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
በቀጣይም እየተገናኘን ከደጀን ኃይሉ ጋር በዳንኪራው እንገናኛለን። ከነዚህ ወንድሞቻችን ጋር ደግሞ በተለያዩ ዝግጅቶች እንደምንገናኝ እምነታችን ነው። በመጨረሻ አንዳንድ ነገር ይበሉና እንዝጋ።
በመጀመሪያ ሁላችንም እንኳን አደረሳችሁ።
ባርዬ ድረስ አክብረ ስለጠራኝ በጣም አመሰግናለሁ። እድሜና ጤና ይስጣችሁ። መልካም በዓል ይሁንላችሁ።
እሺ፣ አመሰግናለሁ። እንኳን አደረሳችሁ። እዚህም ያላችሁ ጓደኞቻችን፣ እቤትም ያላችሁ፣ ክፍለ ሀገርም ከሀገር ውጭ ያላችሁ እንኳን አደረሳችሁ። መልካም ፋሲካ እላለሁ። አመሰግናለሁ።
ለመላው ኢትዮጵያን ኦርቶዶክስ ተዋሕዶ እምነት ተከታዮች እንዲሁም የሌሎች እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ አደረሰን። በተረፈ ጓደኞቼ በጣም ነው የምወዳችሁ።
በጣም አመሰግናለሁ። እንኳን ለፋሲካ በዓል አደረሰን አደረሳችሁ። በጣም ወዳችሁ ማከብራችሁ ጓደኞቼ እንኳን አብሮ አደረሰን በሉኝ።
በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ ኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ። እዚህ ያላችሁ፣ ውጭ ያላችሁ የሙያ ባልደረቦቻችን ኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ብለናል። በዚህ በፋሲካ በዓል ፕሮግራም ዝግጅት ላይ በእኛው ልጅ አክብሮ ጠርተውን ይህን ዝግጅት የፋሲካን በዓል አብረን በጋራ እንድናከብር ስላደረጉት እናንተንም እንኳን አደረሳችሁ። ሁላችንንም እንኳን አደረሳችሁ። መልካም በዓል፣ መልካም ጊዜ እንዲሆን እመኛለሁ። አመሰግናለሁ።
ለመላው የክርስትና እምነት ተከታዮች እንኳን ለበዓሉ አደረሳችሁ። አመሰግናለሁ።
አመሰግናለሁ። እዚህ ላላችሁ ለተሰበሰባችሁ ለጓደኞቼ እንኳን አደረሳችሁ። ለካሜራማን ከጀርባ ላሉትም እንኳን አደረሳችሁ። ለመላው ኢትዮጵያ የክርስትና እምነት ተከታይ እንኳን አደረሳችሁ ላለው ለባለቤቴ፣ ለልጆቼ፣ ለቤተሰቦቼ እንኳን አደረሳችሁ። መልካም በዓል እላለሁ።
ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ እላለሁ። ለቤተሰቦቼም ለደጃችሁ በሙሉ እንኳን አደረሳችሁ እላለሁ።
እሺ፣ አመሰግናለሁ። ያው ቅድምም ብያለሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። አንድ ነገር እንግዲህ ብናገር ደስ ይለኛል። ሀገሬ ታማለች፣ ህዝብ ከፍቶታል፣ የተፈናቀለ አለ፣ የከፋው አለ። በዓል ስለሆነ ነጭ ለብሰን ተገኝተናል። ግን የከፋቸውን ሰዎች በምንችለው አቅም በዚህ ወቅት እንድናስባቸው ፈልጋለሁ። እንግዲህ ምንም ይሁን ምን የሰው ልጅ አይሙት፣ ይሄን ቀን እናልፈውና ከህመማችን ድነን ሁላችንም ቆንጆ ቀን እንደሚመጣ ተስፋ አደርጋለሁና ወገኖቼ እንኳን አደረሳችሁ ማለት ፈልጋለሁ።
መልካም። እኛ ደግሞ እናንተን በጣም እናመሰግናለን። እዚህ ድረስ መታችሁ እንግዲህ በዓልን ከኛ ጋር በጣም ቆንጆ ጊዜ ነው የሰጣችሁን። በጣም ደስ ብሎናል። እናመሰግናለን በጣም።
እናመሰግናለን።
እንዝጋ አይደል? በቃ መቼም የመዝጋት ጉዳይ ግድ ሆነና ልንዘጋ።
አዎ እውነት በጣም እንግዲህ ደስ የሚል ጊዜ ነበረን። ተመልካቾች ደግሞ እንግዲህ በየቤታችሁ ሆናችሁ ይህንን ፕሮግራም ዳንኪራን ስትመለከቱ የነበራችሁ በሙሉ ከልብ እናመሰግናለን። በያላችሁበት መልካም በዓል ይሁንላችሁ እንላለን። ፕሮግራማችን እንግዲህ በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል።
ፕሮግራም በመምራት መዝገብ ሞላልኝና ራሔል ፈቃዴ በጋራ አብረናችሁ ነበር። ሀገርኛ ዳንኪራ ሚዲያ ዩቲዩብ ቻናል አለን። ይሄ በአጋጣሚ ካመለጣችሁም ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ መጠቆም እንወዳለን።
እንደዚህ ሰብሰብ ብለን ደግሞ እንግዲህ ይህንን የመሰለ ቤተሰባዊ የሆነ ጊዜ እንድናሳልፍ ግሮቭ ጋርደን ይህን ቦታ ስለፈቀደልን የእውነት ከልብ እናመሰግናለን።
መዝጊያችን የሚሆነው ከድር የተዘጋጀውን ቁረስልን። ዛሬ ቀኑ የፋሲካ ነው። ዛሬ ቀኑ በከድር ክብር ይገባሃል ብለናል። እንድትቆርስልን በአክብሮት እንጋብዛለን።